ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ AI Insight በሰላም መጣችሁ። በኃይሉ ነኝ ከበኃይሉ AI Solutions። ዛሬ የምንመለከተው automation ነው። Automation workflow ን እንመለከታለን። በዋናነት የምንጠቀመው ደግሞ n8n ን ይሆናል ማለት ነው። n8n ን በመጠቀም ዛሬ AI powered የሚያደርገውን workflow automation እንመለከታለን። Automation እንግዲህ እጅግ በጣም አስፈላጊ የሆነ ነገር ነው። በተለይ በአሁኑ ጊዜ ብዙ በሰው ሊሰሩ የሚችሉ ስራዎችን፣ በጣም ተደጋጋሚ የሆኑ ስራዎችን በቀላሉ automate የምናደርግበት እድል እጅግ በጣም እየሰፋ ነው። ከነኚህ ከምንጠቀማቸው tool ኦች ውስጥ በዋናነት ደግሞ n8n አለ ማለት ነው። እንግዲህ n8n እጅግ በጣም popular የሆነ፣ አነስተኛ ኮድ ወይም ደግሞ ምንም አይነት ኮድ ሳንሰራ ብዙ ስራዎችን፣ በጣም ብዙ አይነት ነገሮችን automate ማድረግ የሚያስችለን ምርጥ የሆነ tool ነው። እሱን ዛሬ አብረን እንመለከታለን። የምንመለከተው ደግሞ ዝም ብለን theory ውን ብቻ ሳይሆን በተግባርም የተለያዩ ስራዎችን automate እያደረግን አብረን እናያለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አንዳንድ የምጠቀምባቸውን resource ኦችን በቴሌግራም ገጻችን ላይ share አደርጋለሁ። ቴሌግራም ገጻችን ላይ ሄዳችሁ ከዛ refer ማድረግ ትችላላችሁ ማለት ነው። መልካም ቆይታ። መጀመሪያ እስኪ እኔ የሰራሁትን አንድ ለቴሌግራም ላይ post የሚደረጉ ነገሮችን automate ያደረኩበትን አንድ app እዚህ ጋር ሰርቼ አሳያችኋለሁ። በተግባር ተሰርቶ ያለቀ ነው። ቴሌግራም ቻናላችን ላይ ሄዶ ራሱ post የሚያደርግ፣ እንደዚሁም ደግሞ ኢንተርኔት ላይ ሄዶ የተለያዩ AI ጋር የተገናኙ ዜናዎችን search ያደርግና search ካደረገ በኋላ እነኛ ዜናዎችን filter አድርጎ style አድርጎ ወደ ቴሌግራም ገጻችን ላይ ሄዶ ቻናሉ ላይ ማለት ነው post ማድረግ የሚችል work automation አለ። AI power የሚያደርገው work automation እዚህ ጋር ነው፣ እሱን ነው የምትመለከቱት እዚህ ጋር ማለት ነው። ከዛ በተጨማሪ፣ ከቴሌግራም በተጨማሪ እንደዚሁ ደግሞ Google Sheet ላይ ይሄድና እነኚህን ነገሮች እዛ ላይ record ያደርጋል ማለት ነው፣ በራሱ ማለት ነው። ስለዚህ everyday schedule በተደረገበት መሰረት ይሄንን ስራ ይሰራል ማለት ነው። እንግዲህ ይሄ ያለቀ ፕሮጀክት ነው። መጨረሻ ላይ ሲያልቅ እንደዚህ አይነት ፕሮጀክቶችን በቀላሉ መስራት የሚያስችለን tool ነው ማለት ነው n8n። ስለዚህ ጋር እንደምትመለከቱ እዚህ ጋር schedule trigger አለኝ። ከዛ ውጭ ደግሞ እዚህ ጋር HTTP አለ። እንደዚሁም ደግሞ XML እንትን የሚያደርግ አለ። ከዛ loop የሚያደርግ እዚህ ጋር አለኝ። AI agent ኡ የራሱ ክፍሎች አሉት እዚህ ጋር እንደምትመለከቱ። እንግዲህ እነኚህ ነገሮች ሁሉ አንድ ላይ coordinated ሆነው መጨረሻ ላይ ስራውን እንዴት አድርጎ ሰርቶ እንዴት post እንደሚያደርግ እዚህ ጋር አሳያችኋለሁ ማለት ነው። እዚህ ጋር run አድርጎ ጨርሷል። እንደምትመለከቱት green ነው everywhere ማለት ነው። ሁሉም ነገር ላይ green ነው እዚህ ጋር የምትመለከቱት። ከዛ ይሄን የሰራውን ነገር ቴሌግራም ላይ ሄዶ post ያደረገውን ነገር አሳያችኋለሁ። ምናልባት የቴሌግራም ገጻችን ላይ member ከሆናችሁ ከሰሞኑን አንዳንድ ዜናዎችን አልፎ አልፎ ሲለጠፉ ታያላችሁ። ያን እየለጠፈ ያለው የ AI agent ኡ ነው ማለት ነው። Automate የተደረገው እዚህ ጋር የምትመለከቱት AI agent ኡ ነው ማለት ነው። እሱን እዚህ ጋር ቴሌግራም ላይ ሄጄ አሳያችኋለሁ ማለት ነው። እዚህ ጋር ይሄን ላምጣ ወደዚህ ጋር። ያው እዚህ ጋር የምትመለከቱት ነገር እንግዲህ ይሄ ቴሌግራም ገጻችን ነው። ቴሌግራም ገጻችን ላይ ወይም ቻናላችን ላይ join ካላረጋችሁ ሄዳችሁ join አድርጉን። የተለያዩ መረጃዎችን በተለይ ደግሞ content create ስናደርግ፣ በተለይ ዩቲዩብ ላይ የተለያዩ ቪዲዮዎችን create ስናደርግ ለዛ ቪዲዮ የተጠቀምናቸውን ያስፈልጋሉ የምንላቸውን ነገሮች፣ ለምሳሌ prompt ከተጠቀምን prompt ኦችን share እናደርጋለን። አንዳንድ resource ኦችን share እናደርጋለን። ከዛ ውጭ ደግሞ አሁን የ AI agent power በሚያደርገው መልኩ daily የተለያዩ ከ AI ጋር የተገናኙ የተመረጡ ዜናዎችን እዛ ላይ post እናደርግላችኋለን ማለት ነው። ስለዚህ እዛ ላይ join ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ቻናሉ ይሄ ነው። እንግዲህ እዚህ ቻናል ላይ ስንመለከት ይኸው የተለያዩ ዜናዎች እዚህ ጋር በተለይ ከትናንትና ጀምሮ እዚህ ጋር እንመለከታለን፣ አዳዲስ ዜናዎች ማለት ነው። ለምሳሌ እዚህ ጋር ስትመለከቱ ያው የመጀመሪያው ዜና እዚህ ጋር አለ። ከዛ source ኡን እዚህ ጋር ያስቀምጥላችኋል። ዜናው ከእናንተ ጋር ተስማሚ ከሆነና የበለጠ ደግሞ ማንበብ ከፈለጋችሁ link እዚህ ጋር አስቀምጦላችኋል። ከዛ መጨረሻ ላይ እዚህ ጋር ስትመለከቱት ይህንን የሰራው የ AI agent እንደሆነ እዚህ ጋር ደግሞ ይገልጻል ማለት ነው። ስለዚህ ይህንን የሰራው የትኛው ነው ስንል እዚህ ጋር run ያደረግነው automation ነው ማለት ነው። ይህን የሰራነው እንግዲህ n8n ን በመጠቀም ነው። ምንም አይነት ክፍያ አላወጣንበትም እዚህ ላይ ማለት ነው። ራሴን build ያደረኩት። ከዛ ውጭ ደግሞ local ነው everything እዚህ ጋር እንደምትመለከቱት ማለት ነው። Everything local ነው እየተሰራው ማለት ነው። ስለዚህ ተመሳሳይ ፕሮጀክት እዚህ ጋር አብረን እንሰራለን ማለት ነው። መጀመሪያ ግን UI ዩ ምን ይመስላል፣ ምን አይነት component ኦች አሉት፣ ለምን ለምን ይጠቅማሉ የሚለውን ነገር በመቀጠል ደግሞ እንመለከታለን። እንግዲህ በእኔ ምርጫ መሰረት n8n ን ተጠቅመን locally automation ን ለመስራት ከፈለግን ሁለት tool ኦች ያስፈልጉናል። ኮምፒውተራችን ላይ ሁለት tool ኦች ሊኖሩን ይገባል ማለት ነው። የመጀመሪያው Docker ነው። ሁለተኛው ደግሞ Docker ውስጥ n8n ን መጫን ያስፈልገናል ማለት ነው። ስለዚህ መጀመሪያ ከማን ትጀምራላችሁ? Docker ን ኮምፒውተራችሁ ላይ መጫን አለባችሁ። እኔ already Docker ኮምፒውተሬ ላይ ጭኛለሁ። ነገር ግን እናንተ ምን ማድረግ ትችላላችሁ? እጅግ በጣም ቀላል ነው። በቀላሉ እዚህ ጋር ትመጡና የ Docker website ላይ ትመጡና እዚህ ጋር እንደምትመለከቱት እዚህ ጋር option አለላችሁ። እዚህ ጋር ስትመለከቱ "Download Docker Desktop" የሚል አለ። ከዛ በኋላ እሱን እዚህ ጋር highlight ስታደርጉ እዚህ ጋር ያሳያችኋል ማለት ነው። ያላችሁን Operating system የትኛው እንዳላችሁ እዚህ ጋር ያሳያችኋል። ከዛ በኋላ የእናንተ፣ እኔ Window ነው ያለኝ። Window ላይ ከእናንተ system ጋር የተጣጣመውን እዚህ ጋር ወስዳችሁ download ማድረግ ትችላላችሁ ማለት ነው። ይህንን የሚያሳይ guide በቴሌግራም ገጻችን ላይ share አደርግላችኋለሁ። ይህንንም እንደዚሁም ሌሎች guide ኦችን እንደዚሁ share አደርጋለሁ ማለት ነው ቴሌግራም ገጻችን ላይ። ስለዚህ መጀመሪያ ማድረግ ያለባችሁ ይሄንን ነው ማለት ነው። ከዛ በኋላ እዛ Docker ውስጥ customize ማድረግ ያለባችሁ ነገር customize ማድረግ ያስፈልጋችኋል። ለምሳሌ virtualization enable ማድረግ ካለባችሁ እሱን ታደርጋላችሁ። እንደዚሁም ደግሞ restart የሚያስፈልገው ከሆነ restart ማድረግ አለባችሁ ማለት ነው። መልካም፣ እንግዲህ Docker ን ኮምፒውተራችን ላይ ከጫን በኋላ ቀጥሎ የሚሆነው ምንድን ነው? እሱ n8n ን ወደ መጫን ያስፈልገናል ማለት ነው። እንግዲህ n8n ን ለመጫን ብዙ ነገር አማራጮች አላችሁ። ካሉት አማራጮች ውስጥ እኔ prefer ያደረግኩት Docker ን ተጠቅሞ መጫን ነው። ስለዚህ በጣም ቀላል ነው። እንደዚሁም ደግሞ more of like አሪፍ የሆነ አማራጭ ነው ብዬ ገምታለሁ። ስለዚህ ይህን ለማድረግ ምን አደርጋለሁ? Docker ላይ እንመጣና ቀጥታ እዚህ ጋር search የምትል ትታያችኋለች። Search ማድረጊዋን click እናደርጋለን። ከዛ በኋላ እዚህ ጋር መተን n8n እዚህ ጋር አለ። Already search ያደረኩት ነገር ስላለ እዚህ ጋር መጥቶልኛል። እንደምትመለከቱት እዚህ ጋር ይሄን option ሰጠኝ ማለት ነው። ብዙ ኦፕሽኖች ነው ያሉት እዚህ ጋር ስንመለከት፣ ነገር ግን እኔ የምፈልገው option ወይም ደግሞ የተሻለ የሚባለው option የትኛው ነው? ብዙ ሰው እስካሁን download ያደረገው የትኛው ነው? ከላይ ያለው 100 ሚሊዮን በላይ ሰዎች ወይም ደግሞ ከ100 ሚሊዮን ጊዜ በላይ download ተደርጓል የሚል ነገር ታያላችሁ እዚህ ጋር። እሱን ነው download ማድረገው ማለት ነው። ስለዚህ እዛ ጋር highlight ካደረግኩ በኋላ ምን አደርጋለሁ? ሁለት button ኦች አሉ እዚህ ጋር የምንመለከታቸው፣ pull and run የሚል ማለት ነው። መጀመሪያ የማደርገው ምንድነው? እሱ pull የሚለውን click አደርጋለሁ ማለት ነው። ስለዚህ pull የሚለውን click ሳደርግ እዚህ ጋር እንደምትመለከቱት አሁን pull እያደረገልኝ ነው ማለት ነው። ከዛ በኋላ ቀጣዩን ደግሞ እናያለን። ያው አሁን እንግዲህ pull አድርጎ ጨርሷል፣ ከታች አሳይቶናል ማለት ነው። ስለዚህ ከዚህ እንትን እናደርግና እስኪ image ኣችን ላይ እንመጣለን። Image ላይ ስንመጣ እዚህ ጋር ከታች አያችሁ፣ ኢሜጁ እዚህ ጋር ከታች አለ፣ እዚህ ጋር የምታዩት አለ። ከዛ በኋላ እሱን መጥቼ እዚህ ጋር ምን አደርጋለሁ? ከላይም አለ፣ እዚህ ጋር click አደርጋለሁ ማለት ነው። Click አደርጋለሁ። Click ሳደርግ እዚህ ጋር ይሄ መጥቶልኛል። ከዛ በኋላ ምን ማድረግ አለብኝ? እዚህ ጋር ከላይ run የምትል ነገር አለች። Run ማድረግ አለብኝ። ነገር ግን run ከማድረጌ በፊት ምን አደርጋለሁ? እዚህ ጋር click ሳደርግ ኦፕሽኖች አሉ። Optional setting የሚል እዚህ ጋር ይከፍትልናል ማለት ነው። ከዛ optional setting optional ነው እንደ ስሙ። ከዛ እዚህ ጋር መጣና ስም እሰጠዋለሁ ለ Docker ኤ identify ለማድረግ ቀላል እንዲሆንልኝ ማለት ነው። ስም እዚህ ጋር መስጠት ያስፈልገኛል። ስም እሰጠዋለሁ ማለት ነው። ስለዚህ የመጀመሪያ ለኮንቴነሩ ስም እሰጠዋለሁ። ለኮንቴነሩ ስም ሰጥቼዋለሁ እዚህ ጋር። ከዛ ቀጥሎ ደግሞ የሚገኘው port ነው። Port ኡን default ኡን አደርጋለሁ፣ 7678 ነው እዚህ ጋር። ከዛ port ኡን እሱን ካደረግኩኝ በኋላ ቀጥሎ ደግሞ እዚህ ጋር volume የሚል ነገር አለ። Volumes ላይ host path እና container path ማስገባት ያስፈልገናል። እንግዲህ ይሄ whole እንትኑ optional ነው setting ኡ እንዳለ ማለት ነው። ነገር ግን ይህን ከመረጥን እዚህ ጋር host path እና container path ማስገባት ያስፈልጋል ማለት ነው። ስለዚህ እዚህ ጋር ሶስት dot ኦች አሉ። Host path ኡን ለማስገባት እዚህ ጋር click አደረግና አስቀድሜ የመጀመሪያ ኮምፒውተሬ ላይ የፈጠርኩት ወይም ደግሞ create ያደረግኩት folder አለ። ያን folder አመጣለሁ ማለት ነው። ከዛ ጋር አገናኘዋለሁ። ከዛ እሱን ካገናኘው በኋላ path ኡ ላይ ደግሞ መጣና እዚህ ጋር container path ላይ መጣና እዚህ ጋር path ኡን ሰጠዋለሁ። ስለዚህ እዚህ ጋር ይህንን optional setting በዚህ መልኩ set አደርጋለሁ ማለት ነው። ከላይ እሱን ሰጥቼዋለሁ እንደምትመለከቱት። ከዛ ደግሞ port ኡን default ኡን አድርጌያለሁ። ከዛ ውጪ volumes ላይ host path እና container path አዘጋጅቻለሁ ማለት ነው። ከዛ በኋላ ምን እንለዋለን? Run እንለዋለን ማለት ነው። አሁን run ስንለው እንግዲህ run እያደረገልን ነው ማለት ነው። እዚህ ጋር አሁን መጨረሻ ላይ ምን እንደሚያመጣ ደግሞ አብረን እንመለከታለን። ያው እንግዲህ run አድርጎ ጨርሷል እዚህ ጋር እንደምንመለከተው ማለት ነው። ከዛ መጨረሻ ላይ ምን እናደርጋለን? ከታች መጨረሻ ላይ link አስቀምጦልናል፣ localhost የምትል እዚህ ጋር cursor ኤን highlight ያደረኩበት ቦታ ላይ ማለት ነው። ከዛ እሷ ምን እናደርጋለን? Click እናደርጋለን ማለት ነው። ልክ እሷን click ስናደርግ ይሄ open ያደርግልናል፣ ይሄን ነገር ይከፍትልናል ማለት ነው። ከዛ በኋላ እዚህ ጋር የሚመጣልን የ setup form አለ፣ የ owner form account ማለት ነው። ከዛ በኋላ እሱን እዚህ ጋር እንሞላለን ማለት ነው። እዚህ ጋር ከፈለጋችሁ ይህን click ታደርጋላችሁ፣ ካልፈለጋችሁ ትተዋላችሁ ማለት ነው። ከዛ እሱን ይህን form ከሞላን በኋላ እዚህ ጋር ይመጣልናል። እዚህ ጋር option እዚህ ጋር የሚያሳየን ሌላ form አለ። ይሄንን form እንደዚሁ ትሞላላችሁ ማለት ነው። ከዛ በኋላ form ኡን ትሞላላችሁ። ከ form ከሞላችሁ በኋላ ቀጥታ ምንድን ነው የምትሉት? Get start ይላችኋል። እንግዲህ ይሄን ከዛ በኋላ እዚህ ጋር የሆነ offer ይሰጣችኋል ማለት ነው። ይህን offer ከፈለጋችሁ ትቀበላላችሁ። ነገር ግን ለጊዜው እኔ skip አደርገዋለሁ። ወደ ቀጥታ ወደ interface ኡ መሄድ ስለምፈልግ ማለት ነው። እንደምትመለከቱት እንግዲህ setup ኡን ጨርሰናል ማለት ነው። Docker ን download አድርጋችኋል። ከ Docker በኋላ ደግሞ n8n ን Docker ውስጥ download አድርጋችሁ run አድርጋችሁ ጨርሳችኋል ማለት ነው። ከዛ form ኡን ከሞላችሁ በኋላ ይሄን ይከፍትላችኋል። ይሄ እንግዲህ Pure የሆነ ወይም ደግሞ ንጹህ የሆነ ገና መጀመሪያ የምታዩት ይሄንን ይመስላል ማለት ነው። እንግዲህ ስንጀምር ከዚህ ነው የምንጀምረው ማለት ነው። UI ዩ የሚመስለው ይሄንን ነው እዚህ ጋር እንደምንመለከተው ማለት ነው። ከዛ በኋላ መጀመሪያ የምናደርገው ምንድን ነው? እሱ እዚህ ጋር plus sign አለልን። ብዙ ቦታ ነው plus sign ያለው። እዚህ ጋር plus sign አለ። እዚህ ጋር plus sign ማለት ያው add ለማድረግ ማለት ነው። ከዛ በኋላ የመጀመሪያውን step add ለማድረግ ምን እናደርጋለን? እዚህ ጋር እንመጣና click እናደርጋለን ማለት ነው። እዚህ ጋር click ስናደርግ በዚህኛው side ብዙ እንትኖች ይመጣሉ። ስለዚህ መጀመሪያ የሚመጣልን ምንድን ነው? እሱ trigger ነው። Trigger የሚያደርግ node ነው። እዚህ ጋር የተለያዩ አይነት node ኦች አሉ፣ trigger የሚያደርጉ ማለት ነው። የተለያዩ አይነት event ኦችን ተከትለው፣ የተለያዩ event ኦችን መሰረት አድርገው trigger የሚያደርጉ እዚህ ጋር event ኦች አሉ ማለት ነው። ስለዚህ ለምሳሌ on submission፣ on schedule፣ on start እንደዚህ የሚባሉ እንትኖች አሉ። Manual ምናምን የሚባሉ አሉ። ስለዚህ እነኚህ የመጀመሪያው ናቸው ማለት ነው። ስለዚህ ከዚህ ጋር በተገናኘ እኛ ምን እናደርጋለን? On schedule የሚለውን እናመጣለን። ለምሳሌ እዚህ ጋር on schedule click ባደርግ እዚህ ጋር on schedule node ይመጣልኛል ማለት ነው። ስለዚህ on schedule node ከመጣ በኋላ እዚህ ጋር click አድርገን ስንወጣ ይህንን ይመስላል ማለት ነው። እዚህ ጋር እንደምንመለከተው schedule ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር እንደዚህ click ባደርግ እዚህ ጋር trigger interval days ይለኛል ከላይ እንደምትመለከቱት። ከዛ ደግሞ days between triggers 1 day ብየዋለሁ። እዚህ ጋር trigger at hour midnight ብየዋለሁ። Trigger at minute 0 ብየዋለሁ ማለት ነው። ስለዚህ እዚህ ጋር እናንተ እንደዛ እንደፈለጋችሁ አድርጋችሁ schedule ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ የመጀመሪያው ነው እዚህ ጋር እንደምንመለከተው ማለት ነው። ስለዚህ በዚህ መሰረት trigger የሚያደርጉ node ኦች እዚህ ጋር እናገኛቸዋለን ማለት ነው። ስለዚህ ይሄ የመጀመሪያው ነው። ስለዚህ እያየን እግረ መንገዳችንም እየገነባን ነው የምንሄደው ማለት ነው። እንትኑን flow ውን እየሰራ እንሄዳለን። እንግዲህ እንደምትመለከቱት ማዘዋወር እንችላለን። እዚህ ጋር ወደዚህም ወደዛ ማድረግ እንችላለን በከእንትናችንን ይዘን ማለት ነው። ከዛ ውጭ እዚህ ጋር ስትመለከቱ ይሄን እዚህ ጋር ብንመለከት አሁን fit ያደርጋል ማለት ነው። እዚህ ጋር zoom አድርጎ fit የሚያደርገው part ነው። መልሰዋለሁ ወደዚህ። እዚች ጋር ደግሞ ስንመለከት plus ያለባትን ማለት ነው zoom in ያደርገዋል ማለት ነው። እዚህ ጋር ስንመለከት፣ እዚህ ጋር ደግሞ ስንመለከት zoom out ያደርገዋል minus ኡ ማለት ነው። ከዛ ውጭ እዚህ ጋር ስንመለከት ወደ ነበረበት የሚመልስ ነው ማለት ነው። ስለዚህ እዚህ ጋር እነኚህ ነገሮች ማወቅ ያስፈልጋል። ብዙ ጊዜ እነኚህን እንጠቀማቸዋለን ማለት ነው። ከዛ ውጭ እዚህ ጋር dot ኦች ይታያችኋል። ከላይ ሶስት dot ያለበት ቦታ አለ። እዚህ ጋር click ስናደርግ ቀጥታ duplicate ማድረግ እንችላለን፣ download ማድረግ እንችላለን። እንደዚሁም ደግሞ rename ማድረግ እና import ማድረግ እንችላለን። ከ URL import ማድረግ እንችላለን። ከዛ ውጭ ደግሞ ከ file ም import ማድረግ እንችላለን ማለት ነው። Setting ም እዚህ ጋር ታገኛላችሁ። ከዛ ውጭ ደግሞ ከዚህ በፊት archive የተደረጉ workflow ዎች ካሏችሁ እነሱንም እዚህ ጋር ማግኘት ይቻላል ማለት ነው። እንግዲህ ይህንን እዚህ ጋር ካየን አሁን ሌሎቹም እዚህ ጋር አሉ። እነሱንም ሂደት በሂደት እንመለከታለን ማለት ነው። ከዛ የመጀመሪያውን እንግዲህ trigger እዚህ ጋር አምጥተናል ማለት ነው። እንግዲህ እየሰራን ያለነው ምንድን ነው? እሱ ቴሌግራም ላይ post ማድረግ ነው። ቴሌግራም ላይ እንዴት አድርገን post የሚያደርግ workflow መስራት እንችላለን የሚለውን ነው የምንመለከተው ማለት ነው። እንግዲህ ቴሌግራም ላይ ሳንሄድ በቀላሉ እዚህ የሰራነው እንትን schedule አድርገነው በየቀኑ በሆነ ሰዓት ላይ ወይም ደግሞ በየሰዓቱ ሊሆን ይችላል እንደየ ምርጫችን ማለት ነው። ቴሌግራም ላይ እየሄደ news እየሰበሰበ ቴሌግራም ላይ ሄዶ post የሚያደርግልን ነው የምንሰራው ማለት ነው። ስለዚህ እንግዲህ መጀመሪያ እዚህ ጋር schedule አድርገናል ማለት ነው። ከዛ በመቀጠል ደግሞ ሁለተኛ የምናመጣው ምንድን ነው? እሱ እዚህ ጋር ስንመለከት ብዙ አይነት አለ። AI አለ፣ action in app አለ፣ data transformation አሉ፣ እንደዚሁ flow፣ core፣ human in the loop፣ እንደገና ደግሞ ሌሎች trigger ኦችን እዚህ ጋር ማካተት እንችላለን ማለት ነው። እያንዳንዱን እዚህ ጋር ቀስት የሚመስለውን ነገር እዚህ ጋር ስንመለከት ሌሎች sub branch ኦች ይመጣሉ። ለምሳሌ AI ላይ እዚህ ጋር ነካ ብናደርግ እዚህ ጋር እንደምትመለከቱት የተለያዩ የ AI ሞዴሎችን እዚህ ጋር ዘርዝሮልናል ማለት ነው። እዚህ ጋር እንደምንመለከተው ብዙ አይነት የ AI እንትኖችን እዚህ ጋር እናገኛለን ማለት ነው። እነሱ ራሱ ብነካቸው የተለያየ ሞዴል አላቸው። እነኚህ foundation model አቅራቢዎቹ ማለት ነው፣ ወይም ደግሞ LLM አቅራቢዎቹ company ዎቹ ማለት ነው። እነሱ ደግሞ ያላቸውን ሞዴል እንደዛው ማግኘት እንችላለን ማለት ነው። ስለዚህ ይሄ ሌላኛው ነው ማለት ነው። እንግዲህ ከዛ ውጭ እዚህ ጋር action in app አለ። እንደገና ደግሞ data transformation አለ እና ብዙ ሁሉንም ብትነኳቸው እዚህ ጋር ለምሳሌ data transformation ን እዚህ ጋር click ብናደርግ እዚህ ጋር እንደምትመለከቱት የተለያዩ አይነቶች እዚህ ጋር ይመጡልናል። የተለያዩ የ data transformation tool ኦች እዚህ ጋር ማግኘት እንችላለን። ኮድ አለ፣ date and time አለ፣ edit fields አለ፣ filter ማድረጊያ አለ፣ limit ማድረጊያ፣ ሪሙቭ ዱፕሊኬት ማድረጊያ፣ እንግዲህ ብዙ አይነት ነገሮች አሉ። ምክንያቱም n8n ብዙ አይነት ነገርን automate ማድረግ የሚያስችለን tool እንደመሆኑ መጠን እዚህ ጋር እንግዲህ ብዙ እንትኖች ጋር integrate አድርጓል ማለት ነው። ስለዚህ ይሄንን እኛ የምንፈልገው ምንድን ነው? HTTP request ነው። ምክንያቱም እየሰራን ያለነው ምንድን ነው? እሱ ከኢንተርኔት ላይ ዜና ፈልገን አግኝተን ያንን ዜና ምንድን ነው የምናደርገው? ቴሌግራም post ላይ፣ ቴሌግራም page ኣችን ላይ ወይም ቴሌግራም ቻናላችን ላይ post ማድረግ ነው የምንፈልገው ማለት ነው። ስለዚህ እሱ ነው እየገነባን ያለነው አሁን። ስለዚህ አሁን ሁለተኛውን ማመጣው ምንድን ነው? እሱ HTTP request የሚባል አለው። HTTP request ን አመጣለሁ ማለት ነው። እዚህ ጋር እንደዚህ አድርጋችሁ ማምጣት ትችላላችሁ። አለበለዚያም ደግሞ ይህንኑ እዚህ ጋር ለምሳሌ ይህን delete ላድርግና ላሳያችሁ። እዚህ ጋር delete ማድረግ ያለች ይሄኛው delete ማድረግ ያለ እዚህ ጋር delete አደረግ። ስለዚህ ከፈለጋችሁ እዚህ ጋር click ማድረግ ትችላላችሁ። እቺ plus sign ኗ ታያችኋለች አይደል? ይሄኛውን node ከሌላኛው node ጋር የምታገናኝልን edge ነች እቺ። ስለዚህ እዚህ ጋር እቺን click ባደረግ እዚህ ጋር ይሄ ይመጣል። ቀላል ነው። ይሄንን እናገኛለን ማለት ነው። ከዛ እዚህ box ውስጥ ምን ማድረግ እንችላለን? HTTP request ማድረግ እንችላለን። ሁለቱም ተመሳሳይ ቦታ ነው የሚያደርሰን ማለት ነው። ስለዚህ እንግዲህ ይሄንን አግኝተናል ማለት ነው። ይሄንን ስንከፍት እዚህ ጋር እንደምትመለከቱት ምንም setup ሳልሰራለት ይሄንን ይመስላል። እዚህ ጋር ስትመለከቷት X ነች እንደምትመለከቱት። ለምን? ምንም አይነት setup አልሰራንለት፣ ምንም አይነት configure አልተደረገም ይህ node ማለት ነው በአጭሩ። ስለዚህ ይህንን node configure ማድረግ አለብን ማለት ነው። Configure ለማድረግ ምንድን ነው የምናደርገው? ቀጥታ እዚህ ጋር double click ማድረግ ነው፣ እንከፍተዋለን ማለት ነው። Double click አድርገን ስንከፍት እዚህ ጋር እንደምትመለከቱት method ኡን ያሳየናል፣ URL ኡን ያሳየናል፣ እንደዚሁም ደግሞ የ authentication type ካለው ያሳየናል። ከዛ ውጭ ደግሞ ሌሎችም አሉ ማለት ነው። Optional የሆኑ እነኛን on አድርገን እንደዚሁ set ማድረግ እንችላለን ማለት ነው። ስለዚህ በዚህ መሰረት ዋነኛ ዓላማችን እኛ ምንድነው? እሱ ዜና ማግኘት ነው ከኢንተርኔት ላይ። ይሄ HTTP request ምን request እንዲያደርግልን የምንፈልገው ማለት ነው። የሆነ ቦታ ሄዶ ዜና እንዲያገኝልን ነው የምንፈልገው ማለት ነው። ስለዚህ እሱን ለማግኘት ስለሆነ የምንፈልገው method ኣችን ምን ይሆናል ማለት ነው? Get ይሆናል ማለት ነው። የተለያዩ አይነት method ኦች አሉ። ይሄኛው get ነው። ነገር ግን post ለማድረግ ደግሞ የምንፈልገው በኋላ ላይ post የሚያደርግ ነው ማለት ነው። ስለዚህ ብዙ አይነት አሉ እና እኛ የምንፈልገው አሁን get ን ነው። ስለዚህ እሱም እንወስዳለን። ከዛ በመቀጠል የምናገኘው እዚህ ጋር URL ነው። ከየትኛው website ነው ወይም get የምናደርገው ወይም ደግሞ data fetch ማድረግ የምንፈልገው የሚለውን ነገር እዚህ ጋር እንመለከታለን ማለት ነው። ስለዚህ እሱን በተመለከተ ምንድን ነው የምናደርገው እኛ? ስለዚህ እኔ እዚህ ጋር ምን ሰጠዋለሁ ማለት ነው? Website ሰጠዋለሁ ማለት ነው። እዚህ ጋር ከነ endpoint ኦቹ ጭምር እዚህ ጋር website እዚህ ጋር አስገባለታለሁ። ስለዚህ ይህንን ከሰጠውህን በኋላ ሌሎችን ደግሞ በሂደት እንሞላለን ማለት ነው። እዚህ እንግዲህ URL ኡን አስገብተናል። ከዛ በኋላ authentication አያስፈልገንም ይሄ ምክንያቱም feed ነው የምናደርገው፣ Google News ን ነው የምንጠቀመው። ስለዚህ query parameter አያስፈልገንም። እንደዚሁም header መላክ አይጠበቅብንም። ከዛ ውጭ ደግሞ send body ም እዚህ ጋር ምንም አያስፈልገንም ማለት ነው። ነገር ግን ተጨማሪ ነገሮች እዚህ ጋር ማካተት የሚገቡ ነገሮች አሉ። ስለዚህ እነሱን ለማካተት ምን እናደርጋለን? እዚህ ጋር add option የሚል አለ ማለት ነው። Add option የሚለውን click ሳደርግ ምን አገኛለሁ? እዚህ ጋር የተለያዩ ነገሮች አሉ። የምፈልገው ምንድነው? Response ነው። ምን አይነት response እንዲሰጠኝ ነው የምፈልገው የሚለውን እዚህ ጋር እናገኛለን ማለት ነው። ስለዚህ ጋር ከተዘረዘሩት ውስጥ የምፈልገው ምንድነው? እሱ response format ነው። Response format ላይ እዚህ ጋር እንደምትመለከቱት auto detect ነው የሚለው። ነገር ግን እኔ auto detect አይደለም የምፈልገው። የምፈልገው ግልጽ ነገር ነው። እሱ ምንድነው? እሱ text ነው የምፈልገው ማለት ነው። Text ን select ሳደርግ እዚህ ጋር data የሚል ነገር መጥቶልኛል ማለት ነው። Which is fine። ስለዚህ ይሄ ለእኔ ይስማማኛል ማለት ነው። ስለዚህ እዚህ ጋር HTTP request ኤን ጨርሻለሁ ማለት ነው። ምን ማለት ነው? Google News ላይ ሄድና ከዛ ከ Google News በሰጠሁት parameter ኦች መሰረት፣ እዚህ ውስጥ ባስቀመጥኳቸው endpoint ኦች መሰረት ዜና እየፈለገ ያመጣልኛል ማለት ነው። በዋናነት እኔ የምፈልገው ዜና ከ artificial intelligence ጋር የተገናኘ ዜና ነው። ስለዚህ ከዛ እየሰበሰበ እንዲያመጣልኝ ይሄንን ሰጥቼዋለሁ ማለት ነው። RSS ነው እንደምትመለከቱት። ስለዚህ ይሄን አድርጌያለሁ። ከዛ በኋላ ምንድን ማድረገው? Test ማድረግ ያስፈልገኛል ማለት ነው። Test ለማድረግ እንግዲህ መጀመሪያ previously የነበረውን node execute አደረግኩት፣ የ schedule ኡ ማለት ነው። እሱ እንደምትመለከቱት እዚህ ጋር አሳየኝ ማለት ነው። እዛኛ ውስጥ ያሉትን input ኦችን እና output ኡ ምን እንደሚመስል እዚህ ጋር አሳይቶኛል። ከዛ በኋላ ይሄኛውን ደግሞ HTTP request ኡን ደግሞ እናደርገዋለሁ፣ execute አደርጋለሁ። Execute ሳደርገው positive ነው። ስለዚህ node executed successfully ያለኝ እንደምትመለከቱት በቀላሉ የሰጠሁት website ላይ ሄዶ ከዛ website ላይ የተለያዩ ከ artificial intelligence ጋር የተገናኙ ዜናዎችን እዚህ ጋር አምጥቶልኛል ማለት ነው። ነገር ግን እዚህ ጋር ለማንበብ በጣም አስቸጋሪ የሆነ ነገር ነው የሰጠኝ ማለት ነው። ስለዚህ እዚህ ድረስ ያለው ነገር ምንድን ነው ማለት ነው? Successful ነው ማለት ነው። ስለዚህ ሁለቱን ነገሮች ጨርሰናል። እዚህ ጋር እንደምትመለከቱት ሁለቱንም በተናጥል run አድርጌያቸው ነበረ፣ execute አድርጌያቸዋለሁ። ስለዚህ ለሁለቱም ምንድን ነው እሱ green ነው። Green ማለት ያው positive ነው። ስለዚህ successfully execute ተደርገዋል ማለት ነው። ምን ማድረግ አለብኝ እዚህ ጋር? ከዛ በኋላ save ማድረግ አለብኝ። ይሄን ካረኩ በኋላ save አደርጋለሁ ማለት ነው። አሁን saved ነው ማለት ነው። እስካሁን ያለው ሂደት በትክክል ተሰርቷል ማለት ነው እዚህ ጋር እንደምንመለከተው። ስለዚህ አሁን ደግሞ ሌላ node ማምጣት አለብኝ፣ ምክንያቱም የተቀበልኩት data የተቀበልኩበት structure ጥሩ አይደለም። ስለዚህ ለማንበብ ቅድም አስቸጋሪ እንደነበር አይተናል። ስለዚህ ከአንድ data type ወደ ሌላ data type መቀየር ያስፈልገኛል ማለት ነው። ለዛ purpose ምን አመጣለሁ? እንደገና ሌላ node አመጣለሁ እዚህ ጋር ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ XML እለዋለሁ ማለት ነው። ስለዚህ እዚህ ጋር convert data from and to XML የሚለውን እዚህ ጋር አመጣለሁ ማለት ነው። ከዛ እሱን click ሳደርግ እዚህ ጋር እንደምትመለከቱት XML to JSON ነው ማለት ነው። አሁን የተሰበሰበው ዜና በ XML ነው። አሁን ከ XML ወደ JSON format Convert የማድረግ ሂደት ነው ከዚህ በኋላ ያለውን የምንሰራው ማለት ነው። ስለዚህ እሱን እዚህ ጋር አመጣለሁ። እንደምትመለከቱት እዚህ ጋር XML to JSON ነው፣ data ነው እዚህ ጋር ያለው። ሌላ ነገር ምንም የሚያስፈልገኝ ነገር የለም። ከፈለግኩ እዚህ ጋር execute ማድረግ እችላለሁ በተናጠል ማለት ነው። Execute ሳደርገው እዚህ ጋር ተቀይሯል። አሁን ከቅድሙ አሁን የተሻለ ትንሽ ትንሽ የሚነበብ ነገር እንመለከታለን እዚህ ጋር ማለት ነው። እንደምትመለከቱት output ኡን እዚህ ጋር ሰጥቶኛል ማለት ነው። ስለዚህ ይሄኛውም node በትክክል configure አድርጎልኛል ማለት ነው። ስለዚህ እስካሁን ያለው ሂደት በትክክል እየሰራ እንደሆነ እዚህ ጋር እንመለከታለን ማለት ነው። እንግዲህ ይህንን ካደረግን በኋላ ቀጥሎ ደግሞ ምንድን ነው የሚለውን ስንመለከት፣ ቀጥሎ ደግሞ ምንድን ነው የምናደርገው? ብዙም አስፈላጊ አይደለም። ነገር ግን እኔ ለማንኛውም ብዬ አንድ የማካትተው ነገር አለ። ቀጥታ ይሄንን ከሌላ node ጋር ማገናኘት፣ ከዋና እንትናችን ጋር ማገናኘት ይቻላል። ነገር ግን አንድ ተጨማሪ ነገር እዚህ ጋር ልጨምርለት ምን አደርጋለሁ ማለት ነው። እዚህ ጋር መጥቼ loop ማድረግ፣ loop over time የሚል እዚህ ጋር አመጣለሁ ማለት ነው። ከዛ እንደምትመለከቱት loop over time እዚህ ጋር መጥቷል። ይሄንን ስንት ጊዜ loop እንዲያደርግ ትፈልጋለህ ይለኛል። I think አራት ጊዜ loop እንዲያደርግ ማድረግ እችላለሁ፣ አምስቴ ማድረግ እችላለሁ፣ እንደፈለግኩኝ ማለት እንደ እንትኔ loop እንዲያደርግ እዚህ ጋር አድርገዋለሁ ማለት ነው። አያስፈልገኝም ብያችኋለሁ ቅድም። ነገር ግን ለማንኛውም ነው እዚህ ጋር እንትን የምለው። እሱም ራሱ እዚህ ጋር guide ያደርጋችኋል። እንደምትመለከቱት "You may not need this node" ይለኛል። Yes, I know that። ነገር ግን ለማንኛውም እዚህ ጋር እስኪ ልየው ብዬ አስገብቻለሁ ማለት ነው። እንደምትመለከቱት ይሄኛውም successful ነው ማለት ነው። ብዙም ስራ የሚሰራው ነገር የለም። ነገር ግን እዚህ ጋር loop ያደርግልኛል ማለት ነው። እሱን የፈለግኩት። ስለዚህ ይሄንን እንዲያደርግ connect አድርጌያለሁ ማለት ነው። አሁን እንግዲህ ይሄን አድርጌያለሁ ማለት ነው። አሁን ደግሞ ቀጥለን የምናደርገው ምንድን ነው? እሱ የ AI agent ያስፈልገኛል። ምክንያቱም ይሄ agentic work እንዲሆን ነው። ካለ AI agent መስራት እንችላለን። ነገር ግን እኔ የ AI agent ን መጠቀም ፈለግኩኝ እዚህ ጋር። እሱን ደግሞ ለማድረግ ምን ማድረግ እችላለሁ ማለት ነው? በጣም ቀላል ነው። አሁንም ተመሳሳይ እዚህ ጋር ከፈለጋችሁ ከዚህ ማስረዘም ትችላላችሁ። ነገር ግን እኔ ከዚህም አለማድረግ እችላለሁ ማለት ነው። ነገር ግን ከዚህ ጋር ለምሳሌ ብንሞክር እዚህ ጋር AI ላይ click ብታደርጉ AI agent ከተዘረዘሩት አንደኛው ይሆናል። ነገር ግን እኔ የማደርገው ምንድነው? እዚህ ጋር መጥቼ AI agent ብዬ search አደርጋለሁ ማለት ነው። AI agent ብዬ search ሳደርግ እንደምትመለከቱት እዚህ ጋር AI agent node ኡን እዚህ ጋር እናገኛለን ማለት ነው። እንግዲህ ይህንን ካደረግን በኋላ እዚህ ጋር ለመመልከት ያክል AI agent ኡ ስንመለከት ትንሽ የተለየ ባህሪ ወይም ደግሞ የተለየ structure ያለው node እንደሆነ እዚህ ጋር እንመለከታለን ማለት ነው። ይህ ምን ማለት ነው? AI agent chat model አለው፣ brain ኡ ማለት ነው። ከዛ ደግሞ memory አለ፣ data ማለት ነው፣ database ኡ። ከዛ ደግሞ የተለያዩ tool ኦችን access የሚያደርግበት፣ የተለያዩ tool ኦችን access እንዲያደርግ የምናደርግበት እዚህ ጋር እንትኖች አሉ፣ ኤጆች እዚህ ጋር እንመለከታለን ማለት ነው። ስለዚህ እዚህ ጋር ስንመለከት ይሄ ለ chat model ነው፣ ይሄኛው ለ memory ነው፣ ይሄኛው ደግሞ ለ tool ነው ማለት ነው። ስለዚህ ይህንን ካደረግን በኋላ ምን ማድረግ አለብን? እነኚህ ሶስቱንም setup ማድረግ ያስፈልገናል ማለት ነው። ስለዚህ መጀመሪያ የምናደርገው ምንድነው? እሱ እዚህ ጋር ስንመለከት chat model ኡ ነው። Chat model ኡ ማለት እዚህ ጋር ለምሳሌ click ብናደርግ የተለያዩ አይነት የ large language model ኦች ወይም ደግሞ LLM ኦችን ሞዴሎችን እዚህ ጋር እንመለከታለን። እንደምትመለከቱት የ Anthropic አለ፣ Azure አለ፣ Bedrock አለ ከ AWS፣ እንደዚሁም ደግሞ DeepSeek፣ Gemini፣ ChatGPT፣ ሁሉም አብዛኞቹ፣ almost አብዛኞቹ ማለት ይቻላል እነሱን እዚህ ጋር እንመለከታለን። Grok አለ እንመለከታለን ማለት ነው። ነገር ግን እነዚህን እኔ አልፈልግም፣ አሁን ለጊዜው እነኝን አልፈልግም። ምን አደርጋለሁ? ሌላም አማራጭ ማድረግ ትችላላችሁ ማለት ነው። ምን ማድረግ እንችላለን? እዚህ ጋር እንመጣና እዚህ ጋር ያው API ክፍያ ያላቸው አሉ በብዛት፣ እንደዚሁም ደግሞ ትንንሽ trial ም ያላቸው አሉ። ነገር ግን እኛ በዋናነት የምንፈልገው ምንድን ነው? እሱ አሁን ምንም አይነት ክፍያ የማያስከፍልንን ነው የምንመለከተው። ስለዚህ እዚህ ጋር መጥቼ ምን አደርጋለሁ? ከ OpenRouter ማምጣት እችላለሁ ማለት ነው። OpenRouter ን እዚህ ጋር እፈልጋለሁ። እዚህ ጋር እንደምትመለከቱት OpenRouter ስል እዚህ ጋር ትቶልኛል። OpenRouter chat model ይለኛል። እንግዲህ OpenRouter የተለያዩ አይነት የ foundation model ኦችን አንድ ላይ የያዘ ነው። ከነኛ ውስጥ የ open source ኦችም አሉ፣ free የሆኑም አሉ፣ እንደዚሁም ደግሞ paid የሆኑ እንትኖች አሉ። እነኛ አንድ ላይ አጣምሮ የያዘ ነው ማለት ነው። እሱን ነው የምጠቀመው እኔ አሁን በዛ የዛን API ስላለኝ ማለት ነው። ስለዚህ እዚህ ጋር click አደርጋለሁ። ከዛ እዚህ ጋር click ሳደርግ ምን ያደርጋል ማለት ነው? እዚህ ጋር credentials to connect፣ እዚህ ጋር credential አለኝ። እዚህ ጋር እንደምትመለከቱት የ variable name ኡን እዚህ ጋር ትመለከታላችሁ። ነገር ግን እዚህ ጋር ማሳያችሁ ምንድን ነው እሱ እንዴት አድርገንስ እሱን create ማድረግ እንችላለን የሚለውንም አብረን እንመለከታለን ማለት ነው። ስለዚህ ለዛ ዓላማ ሲባል እዚህ ጋር click አደረግና ምን አደርጋለሁ? መጥቼ እዚህ ጋር create new credential የምትላለች ማለት ነው። ለራሴ ሳይሆን እናንተ እንድትመለከቱት ለማድረግ ነው። ስለዚህ እሱን click አደርጋለሁ። እሱን click ሳደርግ እዚህ ጋር እንደምትመለከቱት ምን አለኝ? API key አምጣ አለኝ። API key አምጣ የሚለኝ የማንን ነው? ምክንያቱም እየተጠቀምኩ ያለሁት በ OpenRouter በኩል ስለሆነ OpenRouter ደግሞ API key ያስፈልጋችኋል ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር እንደምትመለከቱት እመጣና OpenRouter ላይ ሄጄ API key Create ማድረግ አለብኝ ማለት ነው። እንግዲህ OpenRouter ነው። OpenRouter ን sign up ካረጋችሁ በኋላ፣ ከተመዘገባችሁ በኋላ ምን ማድረግ ትችላላችሁ? እዚህ ጋር ትመጡና እዚህ ጋር እንደሚታያችሁ እዚህ ጋር እኔ ያው ስለምጠቀም የነሱን እዚህ ጋር የተለያዩ ሞዴሎችን ተጠቅሜያለሁ። ለነሱ በተለያየ ጊዜ የተለያዩ API ዎችን create አድርጌያለሁ እና እዚህ ጋር እንደምትመለከቱት እሱን ነው የሚያሳየን። ነገር ግን አሁን ማሳያችሁ ለእናንተ ምንድነው እሱ እንዴት አድርጋችሁ እንትን ማድረግ ትችላላችሁ የሚለውን ነው ማሳያችሁ። ከተመዘገባችሁ በኋላ፣ sign up ካደረጋችሁ በኋላ እዚህ ጋር ትመጣላችሁ። የተለያዩ አይነት ሞዴሎች አሉ። እዚህ ጋር እንደምትመለከቱት ሞዴል የሚለውን click አደርጋለሁ። ሞዴል የሚለውን click ሳደርግ እዚህ ጋር እንደምትመለከቱት የተለያየ አይነት ሞዴል አላቸው። ስለዚህ sort ማድረግም እንችላለን። ወደ 506 ሞዴሎች እዚህ ጋር list ተደርገዋል ማለት ነው። በዋናነት text based የሆኑ፣ እንደዚሁም አሁን ደግሞ የ image ም ጀምረዋል። ነገር ግን እኛ የምንፈልገው text based ኦች ነው። ስለዚህ እዚህ ጋር sort ማድረግ እንችላለን። Sort ስናደርግ top weekly የሚል አለ፣ newest የሚል አለ፣ እንደዚሁም በ pricing አለ፣ በ context አለ፣ በ latency አለ፣ በተለያየ ነገር አለ። ስለዚህ እኛ ምንድን ነው የምናደርገው? እዚህ ጋር ያለውን እንተወውና በዚህኛው side ም ስትመጡ እንደዚሁ filter ማድረጊያዎች አሉ። ስለዚህ እኛ የምንፈልገው አሁን ምንም አይነት ክፍያ ሳንከፍል የተወሰነ limited የሆነ በተወሰነ ደረጃ መጠቀም የሚያስችለንን የ AI model ን API ነው የምንፈልገው። ስለዚህ ጋር መጣና prompt pricing የሚል ይታያችኋል እዚህ ጋር እንደምትመለከቱት። እሱን እችን ይዝና drag አደረገውና free ላይ አደረገዋለሁ ማለት ነው። ስለዚህ አሁን filter የሚያደርግልኝ የትኞቹ ሞዴል ነው ማለት ነው? በነፃ API ያቸው ልንጠቀማቸው የምንችላቸውን ሞዴሎችን ብቻ ነው እዚህ ጋር list የሚያደርግልኝ ማለት ነው። ስለዚህ የ AI ሞዴሎችን API በነፃ መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር እንደምንመለከተው እንግዲህ የተለያዩ ሞዴሎችን እዚህ ጋር list አድርጎልናል ማለት ነው። እነኚህ ሞዴሎች ምንድን ናቸው? Prompt price ኣቸው 0 የሆኑ ሞዴሎች ናቸው ማለት ነው። ስለዚህ ምን አደርጋለሁ እኔ እዚህ ጋር sort አደርጋለሁ። Sort የማደርገው ምንድን ነው? እሱ በተለያየ parameter ኦች sort ማድረግ እንችላለን። ነገር ግን እኔ sort የማደርገው እዚህ ጋር በምንድን ነው? እሱ በየሳምንቱ top የሆኑ ተጠቃሚዎች ጥሩ rate ያደረጓቸውን ሞዴሎችን ነው የምፈልገው ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት top models weekly የሚል እዚህ ጋር አለ። እሱን click ሳደርግ ምን ያደርግልኛል? Filter out ያደርግልኛል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት የ DeepSeek ሞዴሎች፣ የተለያዩ የሞዴል family ዎች እጅግ በጣም በተጠቃሚዎች ዘንድ ከፍተኛ ቦታ እንዳላቸው እዚህ ጋር እንመለከታለን ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ ይሄንን የመጀመሪያውን መርጣለሁ። ነገር ግን ከመምረጤ በፊት እዚህ ጋር ምን ማድረግ አለብኝ? የ API key መፍጠር አለብኝ፣ right? ምክንያቱም API key ከሌለን መጠቀም አንችልም የትኛውን ሞዴል። ስለዚህ እዚህ ጋር ሞዴሉ መጥቼ click ሳደርገው እንደምትመለከቱ ስለ ሞዴሉ የተሟላ መረጃ ይሰጠኛል ማለት ነው። ስለዚህ እዚህ ጋር እንደምንመለከተው መጀመሪያችን ኮፒ ላድርግና ለያዛት ለማንኛውም ማለት ነው። ከዛ በኋላ እዚህ ጋር ስንከፍት ስለ ሞዴሉ የተለያዩ መረጃዎችን እዚህ ጋር ካነበብን በኋላ፣ ለእኛ የሚስማማ ሞዴል መሆኑን ካረጋገጥን በኋላ ምን እናደርጋለን? እዚህ ጋር ስንመጣ API የምትላለች። በተለያየ ቦታ API ማግኘት ትችላላችሁ። ነገር ግን እዚህ ጋር ከሞዴሉ ስር API የሚለውን click እናደርጋለን። እዚህ ጋር ስንመለከት ከዛ ምን ይላል? እዚህ ጋር create API key የሚል እዚህ ጋር button መጣች ማለት ነው። ስለዚህ ምን እናደርጋለን? እችን click እናደርጋለን። እችን click ስናደርግ እዚህ ጋር ይሄኛ ዋናው የ API create የምናደርግበት ቦታ ላይ ወሰደን ማለት ነው በቀላሉ። ስለዚህ እዚህ ጋር መጥቼ create API እለዋለሁ። ከዛ ለ API ዩ ስም ስጥ አለኝ። እንግዲህ ለ API እኔ እዚህ ጋር ስም እሰጠዋለሁ ማለት ነው። የፈለጋችሁትን ማስታወስ የምትችሉትን አይነት ስም ትሰጡታላችሁ። ከዛ በኋላ እዚህ ጋር ምን ታደርጋላችሁ ማለት ነው? Create ትሉታላችሁ ማለት ነው። Create ስትሉት እዚህ ጋር እንደምትመለከቱት እንግዲህ የ API ዩን create አደረገላችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቷት "Your new key is here" እዚህ ጋር የሚል ነገር አለ። እዚህ ጋር መተን ምን እናደርጋለን? ኮፒ እናደርገዋለን ማለት ነው። ከዛ ይህን ኮፒ ካደረግን በኋላ ቀጥታ የት ነው የምንሄደው? እዚህ ጋር እንመጣና API key እዚህ ጋር የሚል አለላችሁ እንደምትመለከቱት። ስለዚህ ምን አደርጋለሁ ማለት ነው? ይሄንን placeholder ኡን አጠፋና እዚህ ጋር API key ን paste አደርገዋለሁ ማለት ነው። ስለዚህ ከዛ በኋላ ምን እናደርጋለን ማለት ነው? እዚህ ጋር save እንለዋለን። Save ስንለው አያችሁ green ነው፣ connection tested successful ያለን። ስለዚህ create ያደረግነው የ API key በትክክል ሰርቶልናል ማለት ነው። አሁን እንግዲህ አልጨረስንም፣ ገና ነን። ስለዚህ ምን አደርጋለሁ? እዚህ ጋር መጥቼ click ሳደርግ አሁን ሌሎች ነገሮችን ደግሞ configure ማድረግ አለብን። ምንድነው configure የምናደርገው? OpenRouter ነው እዚህ ጋር። ስለዚህ እዚህ ጋር account 3 የሚለው የተለያዩ API key ዎች ስላለኝ ነው። ስለዚህ እዚህ ጋር OpenRouter account 3 የሚለው የ API key ስሙ ነው። ሞዴሉን በተመለከተ ደግሞ እዚህ ጋር ስንመለከት አጋጣሚ ሆኖ የመረጠው ሞዴል proprietary model ነው። የ ChatGPT ን 4.1 mini ነው። ስለዚህ ይሄ ደግሞ charge ሊያደርገን ይችላል ማለት ነው። ስለዚህ ይህን ምን ማድረግ አለብኝ? እቀይረዋለሁ ይሄን ማለት ነው። ወዴት ነው የምቀይረው? Free ወደሆኑ የሞዴሎች ማለት ነው። ስለዚህ እሱን ደግሞ ለማግኘት ምን አደርጋለሁ? እዚህ ጋር ቅድም አይተናል። ነገር ግን ለመድገም ያክልና ግልጽ ለማድረግ እዚህ ጋር ሞዴል የሚለው ጋር እመጣና ምን አደርጋለሁ? እዚህ ጋር prompt pricing የምትለዋን 0 አረግና sort የሚለውን ምን አደርጋለሁ? እዚህ ጋር top weekly፣ ይሄ የኔ ምርጫ ነው። ከዛ ምን እናደርጋለን? እዚህ ጋር ኮፒ እናደርጋለን ማለት ነው። የሞዴሉን ስም ማለት ነው።
የሞዴሉ ካወቅነው ችግር የለም፣ እዚህ ጋር type ማድረግ እንችላለን። ነገር ግን ስለማላውቀው እኔ ይሄንን click አድርጌያለሁ። ስለዚህ እንደምትመለከቱት ይሄ ሞዴል እዚህ ጋር አለ ማለት ነው። Free የሆነ ሞዴል ነው API ውን ለመጠቀም እስከ ተወሰነ ድረስ ማለት ነው። ከዛ እሱን እዚህ ጋር ሰጠኝ። ከዛ እሱ ምን አደርጋለሁ? Click አደርጋለሁ። ከዛ አሁን ትክክል ነው ማለት ነው። ከዛ ምን አደርጋለሁ? ከዚህ ወጣለሁ። ስወጣ ከላይ ነው click ያደረኩት እንደተመለከታችሁት። ከዛ እዚህ ጋር ምን እናደርጋለን ማለት ነው? Save እናደርጋለን ማለት ነው። ከዛ ምንድን ነው የሚቀጥለው? ሁለተኛው ላይ ስንመለከት memory ነው፣ database ያስፈልገናል ማለት ነው። ስለዚህ ይህንን ብዙም መጨናነቅ አያስፈልገውም። ምን ማድረግ እንችላለን? በቀላሉ የራሳቸውን default የሆነውን memory እዚህ ጋር መጨመር እንችላለን። ወይም ደግሞ simple memory የሚባለውን database እዚህ ጋር select ማድረግ እንችላለን። ነገር ግን የተለያዩ አይነት የ database አይነቶች እዚህ ጋር አሉ እንደምትመለከቱት፣ እነኛንም ማድረግ እንችላለን ማለት ነው። እነኚህ memory ነው እዚህ ጋር የሚሏቸው። ስለዚህ እኛ ዝም ብለን simple memory ውን demo ስለሆነ ይሄ ማለት ነው simple memory ውን እዚህ ጋር select አደርጋለሁ ማለት። ስለዚህ ጋር ይህን click ሳደርግ እዚህ ጋር የመጣልኝን ነገር ትመለከታላችሁ። ይሄ by default የሚመጣ ነው ማለት ነው። እዚህ ጋር click እናደርግና define below እለዋለሁ። ራሴ define ማድረግ ስለፈለግኩኝ ማለት ነው። ስለዚህ እዚህ ጋር define below የሚለው ጋር ምን አደርጋለሁ? የራሴን key ሰጠዋለሁ ማለት ነው። እንደምትመለከቱት እዚህ ጋር date format ነው። እዚህ ጋር ይሄንን ቀኑን በዚህ መልክ እንዲሰራው እዚህ ጋር format ሰጠሁት ማለት ነው እንደምትመለከቱት። ከዛ በኋላ እንደዚህ አይነት result ይሄን እንደማገኝ ነገረኝ። ስለ which is good። ስለዚህ ይሄንን ምን አደርጋለሁ? This is fine፣ save አደርጋለሁ ማለት ነው። ይሄ database ነው። Simple የሆነ database ነው። By default እነሱ ራሳቸው የሚሰጡ ነው። ነገር ግን እኛ ከፈለግን ሌሎች የ database አይነቶችን መጠቀም እንችላለን። አሁን እንግዲህ ዋናውና እጅግ በጣም ተጨማሪ ጊዜ የሚፈልገው ላይ ደርሰናል። ይሄ ምንድነው? Tool ነው። እዚህ ጋር እንደምንመለከተው tool ማለት ለእንግዲህ እዚህ ጋር AI agent ነው እንደነገርኳችሁ። AI agent ኡ brain አለው፣ memory አለው። ከዛ ደግሞ action እንዲወስድ ወይም የተለያዩ ድርጊቶችን እንዲፈጽም የሚያስችሉት የተለያዩ tool ኦች ልንሰጠው ይገባል ማለት ነው። እዚህ ጋር እንግዲህ ዋነኛ ዓላማችን እዚህ ጋር automate እያደረግን ያለ ነው ምንድነው እሱ manually ቴሌግራም ላይ ሄደን፣ ቴሌግራም ገጻችን ላይ ሄደን ወይ ቻናላችን ላይ ሄደን ዝም ብለን በራሳችን በእጃችን post ከምናደርግ እዚህ ጋር automate ማድረግ የምንችልበትን ስርዓት እየሰራን ነው ማለት ነው። ስለዚህ እዚህ ጋር ምን ማድረግ አለብኝ ማለት ነው? ያንን ስራ ሊያከናውን የሚችል ሌላ node ማምጣት አለብኝ ማለት ነው። ስለዚህ እሱን ለማምጣት ምን አደርጋለሁ? እዚህ ጋር click አደርግና የምፈልገው ምንድነው እሱ HTTP request ነው የምፈልገው። እንግዲህ አሁን HTTP request ኣችንን እዚህ ጋር አምጥተናል ማለት ነው። ይሄን HTTP request ደግሞ ምን ማድረግ አለብን? Set up ማድረግ መቻል አለብን ማለት ነው። ይህን ለማድረግ እንግዲህ እዚህ ጋር የምንፈልገው method GET አይደለም፣ እዚህ ጋር POST ነው። ይሄ ምክንያቱም ይሄ ምንድነው ዋነኛ ስራው ቴሌግራም ገጽ ላይ ሄዶ post የሚያደርግ ስለሆነ ማለት ነው። ስለዚህ እዚህ ጋር post የሚለውን እንመርጣለን። ከዛ URL ኡን በተመለከተ ደግሞ እዚህ ጋር URL ይጠይቀናል። ከዛ ደግሞ እዚህ ጋር URL ማስገባት አለብን። URL ኡን ከየት ነው የምናገኘው? እንግዲህ እንዳልኳችሁ ወደ ቴሌግራም ነው post የምናደርገው ብያችኋለሁ። ስለዚህ ይህንን የምናገኘው ከየት ነው? እሱ ከቴሌግራም API documentation ላይ የምናገኘው ይህንን የመሰለ format አለ። እዚህ ጋር እንደምትመለከቱት እዚህ ጋር HTTP አለ። ከዛ በኋላ የ API ራሱ website እንትናቸው አለ። ከዛ bot የሚል አለ። ከዛ በኋላ token አለ። የ bot ኡ token አለ ማለት ነው። ይሄ ከዛ በኋላ send message አለ። ይሄ ከዚህ የምንረዳውም ነገር ምንድነው? እሱ bot ያስፈልገናል ማለት ነው። አሁን bot create ማድረግ አለብን። ከዛ ውጭ ደግሞ ምን ማድረግ አለብን? እንደገና token ማግኘት መቻል አለብን። ይህንን ከየት ነው የምናገኘው የሚለውን ነው ደግሞ መስራት ይገባናል ማለት ነው። ስለዚህ አሁን ወዴት እንሄዳለን? ወደ ቴሌግራም እንሄዳለን። ስለዚህ ምን እናደርጋለን? ቴሌግራም ላይ እንሄድና ቴሌግራማችን ላይ ምን እናደርጋለን? BotFather ላይ እንሄዳለን። እንግዲህ ቴሌግራም ላይ BotFather ጋር እንሄድና ከዛ እንደምትመለከቱት እዚህ ጋር ማለት ነው እዚህ ጋር የተዘረዘሩላችሁ ነገሮች አሉ። እነኚህ ነገሮች እንዴት ይመጣሉ የሚለውን ነገር ስንመለከት BotFather ላይ ሄደን /start እንለዋለን። /start ስንለው እዚህ ጋር guide ያመጣልናል። የተለያዩ አይነት እንትኖችን እዚህ ጋር ያመጣልናል፣ ምንድን ማድረግ እንደምንፈልግ የሚጠይቁ ማለት ነው። ስለዚህ እዚህ ጋር የምናደርገው ምንድን ነው? እሱ አዲስ bot ነው create ማድረግ የምንፈልገው ማለት ነው። ስለዚህ bot create ለማድረግ ምንድን ነው ይለናል። እዚህ ጋር ከላይ እንደምትመለከቱት /new bot ማለት bot create አድርግልኝ ማለት ነው ይለናል። ስለዚህ እዚህ ጋር የምናደርጋለን slash እናደርግና new bot እንላለን ማለት ነው። ስለዚህ አሁን ይሄው እዚህ ጋር ቀጣዩን አለ። ከዛ በኋላ ምን አለኝ? የ bot ኡን ስም ምረጥ አለኝ። ስለዚህ እዚህ ጋር የ bot ስም ስጠኝ አለኝ። ስለዚህ እሱን ደግሞ መስጠት አለብን ማለት ነው። ከዛ በኋላ username ስጠኝ አለኝ። እዚህ ጋር እንግዲህ ስም ሰጥቼዋለሁ እንደምትመለከቱት መጨረሻ ላይ bot የሚል ነገር አለው ስሙ ላይ ማለት ነው። ስለዚህ ጋር ምን አለኝ ማለት ነው? ስሙን ይሄንን bot create አደረገልን ማለት ነው። ከዛ እዚህ ጋር እንደምትመለከቱት እዚህ ጋር API token ኦች token እዚህ ጋር ሰጥቶናል። እንደምትመለከቱት use this token የሚል ነገር ሰጥቶኛል ማለት ነው። ስለዚህ ምን አደርጋለሁ? እችን token copy አደረግና ቀጥታ ወደ እመጣለሁ፣ እዚህ ጋር እመጣለሁ ማለት ነው። እዚህ ጋር መጥቼ እዚህ ጋር ይሄ ያስቀመጥኩላችሁ placeholder አለ። እዚህ placeholder ውስጥ ምን ቀይራለሁ ማለት ነው? እዚህ ጋር your bot token የምትለዋን በ token እቀይራታለሁ ማለት ነው። እዚህ ጋር መጥቼ paste አደረኩኝ እንደምትመለከቱት ማለት ነው። ስለዚህ እዚህ ጋር ይሄንን ጨረስኩኝ ማለት ነው።
ከዛ ይህን ካደረግን በኋላ ቀጥሎ ደግሞ የሚመጣው ምንድነው? እሱ እዚህ ጋር ኦፕሽኖች አሉ። እነኝን option ኖች setup እናደርጋለን ማለት ነው። ስለዚህ የመጀመሪያው option ምንድነው? እሱ እዚህ ጋር ስለዚህ ጋር እንመጣና send body የምትለዋን እዚህ ጋር on እናደርጋታለን ማለት ነው። Send body የሚለውን እዚህ ጋር on ስናደርገው ይመጣልናል። በ JSON format ነው እንዲሄድ የምንፈልገው ወይም ደግሞ የ body content type ኡ JSON ነው። ስለዚህ እሱን JSON እንላለን። እዚህ ጋር specific body አለህ ይለኛል እዚህ ጋር። ስለዚህ ጋር specific body አለህ ወይ ይለኛል። ስለዚህ ከታች ያለውን ተጠቀም ብየዋለሁ ማለት ነው። ስለዚህ ጋር ምን እንሰጣለን ማለት ነው? ቀጥለን body parameters እንሰጣለን ማለት ነው። ስለዚህ body parameter ኡን እዚህ ጋር chat ID የሚል ሰጠዋለሁ። Chat ID የሚል ነገር ሰጥቼዋለሁ እንደ parameter ማለት ነው። ስለዚህ ይሄ ምንድነው? እሱ የቴሌግራም channel ኤን ID ነው የሰጠሁት ማለት ነው። ከዛ በኋላ እዚህ ጋር name ኡን ሰጥተነዋል። ከዛ value ን ደግሞ ይኸው እዚህ ጋር ሰጥቼዋለሁ ማለት ነው። ይሄ የኔ ቴሌግራም channel value ነው ማለት ነው። ስለዚህ ወይም ደግሞ ስሙ ነው ማለት ነው። ስለዚህ ይህን ከሰራን በኋላ ተጨማሪ parameter ኦች ማስገባት ያስፈልገናል። ስለዚህ እዚህ ጋር add parameter የሚለውን click አደርጋለሁ። ከዛ በኋላ እዚህ ጋር name ኡን ስጠኝ አለኝ። ከዛ ደግሞ ወረድ ብሎ value ስጠኝ ብሎኛል ማለት ነው። ስለዚህ እዚህ ጋር name ኡ ምን አደርጋለሁ ማለት ነው? Text እለዋለሁ ማለት ነው። Text እዚህ ጋር እላለሁ። ከዛ value እዚህ ጋር እሰጠዋለሁ። እንደምትመለከቱት value ን እዚህ ጋር ሰጥቼዋለሁ። Value የመጣው ከየትም አይደለም ከዚህ ነው። እንግዲህ ተጨማሪ parameter ኦችን መስጠት ትችላላችሁ ማለት ነው። ከዛ አሁንም እኔ ጨምርለታለሁ፣ ተጨማሪ parameter መስጠት እፈልጋለሁ። ስለዚህ እዚህ ጋር disable እንዲያሳይልኝ preview እንዲያደርግ እፈልጋለሁ የሚለውን ነገር disable web page preview የሚለውን ነገር ሲጠይቀኝ እዚህ ጋር true እለዋለሁ፣ disable እንዲያደርግልኝ ማለት ነው። ስለዚህ ይሄንን እንደገና ጨምሬያለሁ። ስለዚህ ተጨማሪ parameter ያስፈልገኛል። በምን format እንዲመጣ ነው የምትፈልገው የሚል parameter ሰጠዋለሁ። እዚህ ጋር በ HTML እንዲሆን ነው የምፈልገው። ስለዚህ ይሄንን ሰጠሁት ማለት ነው። HTML እንዲሆን እዚህ ጋር ሰጥቼዋለሁ እንደምትመለከቱት። ከዛ ወደ ታች ደግሞ ወረድ እልና ምን አደርጋለሁ? Add option የምትላለች እዚህ ጋር add option ላይ መጥቼ response የምትለዋን click አደርጋለሁ። ይህን ከዚህ በፊት ሰርተነዋል አንደኛው ማለት ነው። ከዛ እዚህ ጋር response format ኡ ምንድን ነው የሚለውን ነገር ሲጠይቀኝ ምን እላለሁ? እኔ እዚህ ጋር text እለዋለሁ ማለት ነው። Response format ኡ text እንዲሆን እጠይቀዋለሁ። By default output field ኡን ምን አረገ እዚህ ጋር data አረገው ማለት ነው። ስለዚህ ይህንን ካረግን በኋላ ምን እናደርጋለን ማለት ነው? Execute ማድረግ እንችላለን። እዚህ ጋር test ለማድረግ ያክል እዚህ ጋር execute ብናደርግ እዚህ ጋር የሆነ ነገር ስጠኝ ይለኛል። እዚህ ጋር የሆነ ነገር ብሰጠው ያንን execute ያደርጋል ማለት ነው። ስለዚህ hopefully ይሰራል ብዬ ገምታለሁ። ስለዚህ ጥሩ ነው ማለት ነው። ስለዛ ከዛ እንወጣና ምን እናደርጋለን? እዚህ ጋር save እንለዋለን ማለት ነው። እንግዲህ አሁን ነገሮቻችንን እዚህ ጋር የመጨረስ ነገር ውስጥ ነው ያለነው። ስለዚህ AI agent ኣችንን ሞዴል መርጠንለታል። ከዛ በመቀጠል ደግሞ memory ወይም database simple የሆነ እንትን ተጠቅመናል። ከዛ ውጭ HTTP request እንትን አድርገናል። HTTP request ኡ ይሄኛው ሁለተኛው ማለት ነው agent ላይ ያለው እንደ tool የተጠቀምነው ማለት ነው። Post ነው method የተጠቀምነው። ከዛ ውጪ ቴሌግራም ላይ ሄደን bot create አድርገናል። የ bot ኡን ምን አግኝተናል? በዚህ ላይ የ bot ኡን token አግኝተናል ማለት ነው። ስለዚህ ሁሉ setup ኦች እዚህ ጋር ሰርተን ጨርሰናል ማለት ነው። እንግዲህ ሌላኛው ማድረግ የሚያስፈልገን በጣም አስፈላጊ ነገር ምንድነው? እሱ እነኚህ node ኦች የምንመለከታቸው node ኦች ስራቸውን የሚገልጽ ስም ብንሰጣቸው በጣም የተሻለ ነው የሚሆነው። ለሁሉም አልሰጣቸውም demo ስለሆነ፣ ነገር ግን እዚህ ጋር ለአንደኛው ብቻ ሰጥና እዚህ ጋር እንመለከታለን ማለት ነው። ስለዚህ እዚህ ጋር right click አደረግና እዚህ ጋር መጥቼ ምን አደርጋለሁ? Rename እለዋለሁ ማለት ነው። ቴሌግራም ላይ post እንዲያደርግ ነው ይሄ ዋነኛ ስራው። ስለዚህ እዚህ ጋር rename አደርገዋለሁ። እንደምትመለከቱት እዚህ ጋር ምን ሆነ ማለት ነው? ስሙ ተቀየረ ማለት ነው። ስለዚህ እያንዳንዱ node ላይ right click አድርገን rename ማድረግ እንችላለን ማለት ነው። ጥሩ፣ እንግዲህ አሁን እነኚህን ነገሮች ተመልክተናል። ከዚህ በኋላ የሚመጣው ነገር ምንድን ነው የሚለው ነገር ስንመለከት execute ማድረግ ነው። Execute ምን ማለት ነው? እዚህ ጋር execute እዚህ ጋር እናደርጋለን። ነገር ግን execute ከማድረጋችን በፊት AI agent ኡን ራሱ setup ኡን አልሰራንም። ስለዚህ ምን እናደርጋለን? ዋናው ላይ እንከፍትና እዚህ ጋር እንመለከታለን። እንደነገርኳችሁ እንግዲህ እዚህ ጋር ይህም by default እዚህ ጋር ያስገባው ነገር አለ። ነገር ግን ይሄን execute አድርገነው ቢሆን ኖሮ ምንም ውጤት አይሰጠንም ነበረ። ስለዚህ ይሄንንም ምን ማድረግ መቻል አለብን ማለት ነው? Setup ኡን መስራት መቻል አለብን። ምክንያቱም ይሄ AI agent ነው። ለ AI agent ደግሞ ምን እንደሚሰራ በግልጽ ልንነግረው ይገባናል ማለት ነው። ስለዚህ እዚህ ጋር prompt እጅግ በጣም አስፈላጊ ነው ማለት ነው። እዚህ ጋር ምን እናደርጋለን? Source for prompt user message የሚል አለ። እዚህ ጋር ስትመለከቱት connected chat trigger node ይለናል። እሱን አይደለም የምንፈልገው፣ እኛ የምንፈልገው ምንድነው? እሱ ራሳችን define ማድረግ ነው የምንፈልገው። ስለዚህ define below የሚለውን እዚህ ጋር select አደርጋለሁ ማለት ነው። አሁን define below የሚለውን select ሳደርግ እዚህ ጋር የመጣልኝ ነገር ትመለከታላችሁ። ምንድነው እሱ? Prompt user message የሚል ነገር መጥቶልኛል ማለት ነው። ስለዚህ እዚህ ጋር prompt ኤን አስገባለሁ። ምሳሌ ሰጥቶኛል እዚህ ጋር። ነገር ግን እኔ ለዚህኛው agent የምሰጠው prompt ከስራው ጋር የተጣጣመና ትክክለኛ የስራውን ባህሪ የሚነግረው ነገር መስጠት ይገባኛል ማለት ነው። ስለዚህ እዚህ ጋር አሁን ባለበት ሁኔታ እዚህ ጋር ይሄ empty ነው prompt user message ኡ ማለት ነው። Empty ከሆነ ደግሞ እዚህ ጋር ምንም አይነት respond፣ ምንም አይነት data አይሰጠኝም ማለት ነው። ስለዚህ እዚህ ጋር ምን ማድረግ አለብኝ?
Setup መስራት መቻል አለብኝ ማለት ነው። ስለዚህ እዚህ ጋር እሱን አብረን እንሰራለን። ስለዚህ የመጀመሪያው title ነው። እዚህ ጋር እንደምትመለከቱት title እፈልጋለሁ። ከ title ውጭ ሌላ የሚያስፈልገኝ ነገር አለ ወይ? አዎ። User message ውስጥ title እፈልጋለሁ፣ description እፈልጋለሁ፣ link እፈልጋለሁ ማለት ነው። እነኚህ ከየት ነው የምናገኛቸው? ይኸው እዚህ ጋር ነው የምናገኘው። እዚህ ጋር እንደምትመለከቱት በዚህኛው በ input ኡ ጋር ማለት ነው schema አለ፣ table አለ፣ JSON አለ። እዚህ ውስጥ ያሉ data ዎችን በተለያየ format መመልከት እንችላለን ማለት ነው። ስለዚህ አሁን ያለው by default ያለው schema ነው፣ የምንፈልገውም schema ነው። ነገር ግን እዚህ ጋር JSON አድርገን መመልከት እንችላለን። አያችሁ እዚህ ጋር። አዎ፣ እዚህ ጋር እንግዲህ user prompt ኡ ላይ ወይም ደግሞ user message ላይ ምንድን ነው የምንፈልገው? Title፣ description እና link ነው የምንፈልገው። ሌሎች ነገሮችም ካሉ እንደዚህ ማካተት ትችላላችሁ። ነገር ግን ለእኛ purpose አሁን ዜናው post የሚደረገው ቴሌግራም ቻናል ላይ post የሚደረገው ነገር እነኝን ነገሮች እንዲይዝ ነው የምፈልገው። ስለዚህ እዚህ ጋር title የሚል ሰጥቼዋለሁ። Title ን ከየት አገኛለሁ? እዚህ ጋር መጣና title የምትል እዚህ ጋር ትመለከታላችሁ። Title ን drag አረግና እዚህ ጋር አምጥቼ ለቃታለሁ። ስለዚህ አያችሁ አሁን መጣም በ JSON መንገድ እዚህ ጋር መጣልኝ ማለት ነው። ከዛ በመቀጠል ደግሞ description ም እንደዚህ አመጣለሁ። Description እፈልጋለሁ እዚህ ጋር። ስለዚህ እዚህ ጋር description የሚል ነገር አግኝቻለሁ። ስለዚህ እሱን ደግሞ እንደገና አመጣና እዚህ ጋር አስቀምጥለታለሁ። ስለዚህ አሁን አያችሁ የማመጣቸው ነገሮች ከታች ምን አይነት ነገር ይዘው እንደሚመጡ እዚህ ጋር እየዘረዘረ ነው ማለት ነው። ከዛ መጨረሻ ላይ ደግሞ ምን ያስፈልገኛል? Link ያስፈልገኛል ማለት ነው። ስለዚህ link ኡን እንደገና ደግሞ እፈልግና link ኡን አመጣለሁ። Link እዚህ ጋር link የሚለውን ነገር ደግሞ እዚህ ጋር ፈልግና አመጣለሁ ማለት ነው። ስለዚህ እዚህ ጋር link አግኝቻለሁ። ይኸው link ኡን እዚህ ጋር አምጥቻለሁ ማለት ነው። ስለዚህ እነኚህን ነገሮች ነው የምፈልገው እዚህ user message ላይ። ስለዚህ ይሄኛውን ጨረስን ማለት ነው። አሁን ደግሞ ምን ያስፈልገናል? System message ያስፈልገናል ወይም ደግሞ system prompt ያስፈልገናል ማለት ነው። የ AI agent ኡ እነኚህን ነገሮች አምጣ ብዬ እዚህ ጋር ነግሬዋለሁ። ከዛ በተጨማሪ ደግሞ ምን አይነት ስራ መስራት እንዳለበት እዛ ጋር አስቀምጥለታለሁ ማለት ነው። ስለዚህ አሁን ይሄን ካረግን በኋላ ተጨማሪ option የሚለው ላይ እዚህ ጋር add option የሚል ላይ እዚህ ጋር እመጣለሁ። Add option ላይ system message የሚል አለ፣ system prompt ማለት ነው። ስለዚህ እሱ ጋር እንደገና ይሄን ነገር እከፍታለሁ ማለት ነው። ከዛ በኋላ ምን እለዋለሁ ለ agent ኡ ይሄንን ነገር እንዲሰራ ዘለግ ያለ ትንሽ በደንብ ነገሮችን የሚያብራራና ስራው ምን እንደሆነ የሚገልጽ prompt እዚህ ጋር እሰጠዋለሁ ማለት ነው። እንደምትመለከቱት እዚህ ጋር prompt ኤን አምጥቼ ሰጥቼዋለሁ ማለት ነው። ስለዚህ user message ከሰራው በኋላ አሁን ሁለት መጨረሻ ላይ ደግሞ ምን አድርጌያለሁ? System message ኡን እዚህ ጋር ሰጥቻለሁ ማለት ነው። ይህንን ከሰራው በኋላ ምን አደርጋለሁ? እዚህ ጋር መጥቼ save አደርገዋለሁ ማለት ነው። ከዛ save አድርጌ ጨርሻለሁ። አሁን hopefully execute ባደረገው ይሄ ነገር ይሰራልኛል ብዬ ገምታለሁ። Execute ከማድረጌ በፊት ምን አደርጋለሁ? የቴሌግራም ገጽ ቻናሉን ከፍትና በጎን በኩል አደርጋለሁ። Post የሚያደርገው ከሆነ እዛ ላይ እንመለከታለን ማለት ነው። እንግዲህ የቴሌግራም ቻናላችን ከፍተነዋል እዚህ ጋር እንደምትመለከቱት ማለት ነው። ቴሌግራም ቻናላችን ላይ ያለው ነገር ምንድን ነው? የመጨረሻው ዜና ዛሬ የተለቀቀው ዜና ምንድን ነው? እሱ Meet artificial intelligence stock የሚለው ነው ማለት ነው። ከዛ በኋላ ሌላ ዜና መለጠፍ ይችላሉ የሚለው ነገር እዚህ ጋር እንመለከታለን ማለት ነው። ስለዚህ እዚህ ጋር ነው ያለነው። አሁን እንግዲህ ያው የ AI agent ኡን setup ከጨረስን በኋላ ደግሞ ምን ማድረግ አለብን? ያው ሁሉንም ስማቸውን ማስተካከል በጣም good practice ስለሆነ የሁሉንም ስም እዚህ ጋር አስተካክያለሁ እንደምትመለከቱት ማለት ነው። ሁሉም አብዛኞቹን እዚህ ጋር የሚሰሩበትን ስራ የሚጠቅስ ነገር እዚህ ጋር በዛ መልክ እንትን አድርጌያቸዋለሁ፣ የስም መዘበራረቅ እንዳይኖር ማለት ነው። ከዛ እንግዲህ ምን እናደርጋለን ማለት ነው? Execute workflow የሚለውን ከነካነው final እንትኑን execute ያደርጋል ማለት ነው። ነገር ግን ከዛ በፊት ሌላ ተጨማሪ ነገር ለማሳየት ያክል እያንዳንዱ node ላይ እዚህ ጋር hover hover ብታደርጉ ከላይ እዚህ ጋር የሚመጡ ነገሮች አሉ። ከዛ የመጀመሪያው እዚህ ጋር execute ማድረግ ትችላላችሁ ማለት ነው። እዚህ ጋር ከመሀል ላይ ያለው ደግሞ ስትመለከቱት node ኡን እዚህ ጋር ያለውን node deactivate ማድረግ ትችላላችሁ። ከዛ ውጭ ደግሞ እዚህ ጋር ስትመለከቱ እንደዚሁ delete ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር እንደዚህ አይነት function ኦችም እንዳሉ እዚህ ጋር መመልከት እንችላለን ማለት ነው። ለምሳሌ ይሄን ለማሳየት ያክል ለምሳሌ እዚህ ጋር አንድ ሌላ የ Google Sheet agent እዚህ ጋር ጨምሬያለሁ እዚህ ጋር እንደምትመለከቱት ማለት ነው። ነገር ግን ይሄኛውን አልፈልግም። ስለዚህ ምን ማድረግ እችላለሁ ማለት ነው? እዚህ ጋር ከላይ መጥቼ hover over ባደረገው እዚህ ጋር የሚሰጡኝ ኦፕሽኖች አሉ። ከፈለግኩኝ እዚህ ጋር ምን ማድረግ እችላለሁ? Deactivate ማድረግ እችላለሁ ማለት ነው። እዚህ ጋር deactivate የሚለውን ነገር click ሳደርግ ምን ሰጠኝ ማለት ነው? Deactivate አደረገው። ስለዚህ ይሄ አጠቃላይ ይሄ workflow run ቢያደርግ execute ቢያደርግ ይሄ አያረግም። ለምን? Deactivate ስለሆነ ማለት ነው። ስለዚህ እንደዚህ ማድረግ ትችላላችሁ። ከዛ ውጭም ደግሞ ከፈለጋችሁ delete ማድረግ ትችላላችሁ ማለት ነው። ስለዚህ ይሄኛውን እኛ አንፈልገው፣ ለምሳሌ ነው እዚህ ጋር አስቀመጥኩት። ስለዚህ deactivate እንደተደረገ እዚህ ጋር መቀመጥ ይችላል ማለት ነው። ስለዚህ እዚህ ጋር save እናደርግና execute ማድረግ እንችላለን ማለት ነው። ከዛ ውጭ እንግዲህ execute ከማድረጋችን በፊት አሁንም ተጨማሪ ነገሮችን እዚህ ጋር ለማየት ከላይ እንደምትመለከቱት እዚህ ጋር ሶስት ነገሮች አሉ። Editor የሚል አለ፣ Execution የሚል አለ፣ እንደገና evaluation የሚል አሉ። አሁን እኛ ያለነው editor የሚለው ላይ ያለነው። Execution ላይ ብትሄዱ ከዚህ በፊት execute የተደረጉትን node ኦች workflow ዎች ያሳያችኋል ማለት ነው። Evaluation ላይ እንደዚህ ብትሄዱ የራሱን እንትን ያሳያችኋል ማለት ነው። ከዛ ውጭ እዚህ ጋር personal የሚል አለ። ከላይ እንደምትመለከቱት personal ን ብትከፍቱ የተለያዩ አይነት setting ኦችን setup ኦችን መስራት ትችላላችሁ ማለት ነው። እንግዲህ ይህንን ካልን በኋላ እዚህ ጋር ደግሞ ሌላ add tag የምትል ነገር አለች። Tag ማድረግ እንችላለን። እያንዳንዱን ነገር እዚህ ጋር tag ማድረግ የሚያስችለን ባህሪ ያለው ማለት ነው። እዚህ ጋር እሱን ራሳችሁ check ማድረግ ትችላላችሁ ማለት ነው። እንግዲህ ይህንን ካልኩኝ በኋላ እዚህ ጋር ጨርሰናል ማለት ነው። ስለዚህ ምንድን ነው የምናደርገው? Execute workflow የሚለውን click አደርጋለሁ። እንደምትመለከቱት run እያደረገ ነው ማለት ነው። Green ነው። Green ማለት ያው pass አድርጓል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት agent ኡ ላይ ነው ያለው። Agent ኡ እየሰራ ነው ማለት ነው። መጨረሻ ላይ ቴሌግራም ላይ የሚለጥፍ ከሆነ አብረን የምናየው ይሆናል ማለት ነው። Nice። ይኸው እዚህ ጋር ለጥፎታል። እዚህ ጋር እንደምትመለከቱት ቴሌግራም ገጽ ላይ ተመሳሳይ ዜና ነው የለጠፈው። ለምንድነው ተመሳሳይ ዜና እዚህ ጋር የለጠፈው? እዚህ ጋር የሰራነው schedule ያደረግንበት time በተወሰነ በቀናት ውስጥ ስለሆነ በአንድ ቀን ውስጥ አንድ አይነት ዜና ብቻ ነው የሚለጥፈው። በሌላ ቀን ደግሞ ሌላ አይነት ዜና ብለን እዚህ ጋር setup ስላደረግን ነው። ስለዚህ ጋር እንደምትመለከቱት ይሄንን post አድርጎታል ማለት ነው። ስለዚህ ይሄንን በተሳካ መንገድ ይሄንን workflow ሰርቶታል ማለት ነው። እንግዲህ እንደተመለከትነው ከመጀመሪያው ጀምረን ከመጀመሪያዋ node እዚህ ጋር trigger ከምታደርገው node ጀምረን እዚህ ጋር እያንዳንዱን ተጨማሪ node ኦች እየጨመርን process ኡን ጠብቀን ሁሉንም ነገሮች እዚህ ጋር በተሳካ መንገድ አከናውነናል ማለት ነው። ስለዚህ እንግዲህ የሰራልን ነገር ምንድን ነው እሱ ማለት ነው፣ ቴሌግራም ገጽ ላይ ሄደን ዜና መለጠፍ አይጠበቅብንም ማለት ነው። እራሱ እዚህ ጋር የሰራነው system ኢንተርኔት ላይ ሄዶ ከኢንተርኔት ዜናዎች ፈልጎ የሚያስፈልገውን ዜና እኛ በሰጠነው parameter መሰረት ዜና ፈልጎ ካመጣ በኋላ ያን ዜና style የተወሰኑ style ጨምሮበት format አድርጎት ቴሌግራም ገጻችን ላይ ይለጥፍልናል። Schedule አድርገነዋል ማለት ነው። ስለዚህ ይሄንን on ብናደርገው እዚህ ጋር on ብናደርገው በየቀኑ ማለት ነው። ስለዚህ በየቀኑ ምን ያደርጋል ማለት ነው? በተባለው ሰዓት ዜና፣ አዳዲስ ዜናዎች ይለጥፍልናል ማለት ነው። ስለዚህ እኔ ቴሌግራም ገጽ ላይ ሄጄ ዜና መለጠፍ አይጠበቅብኝም። ይሄን ስራ ምን አደረኩት ማለት ነው? Automate አደረኩት ማለት ነው። እንግዲህ ይሄ ምን አይነት ጥቅም ሊሰጥ እንደሚችል ከዚሁ መረዳት ትችላላችሁ ማለት ነው። ከዛ ውጪ ደግሞ ምን ማድረግ እንችላለን? ሌሎች ነገሮችንም እዚህ ጋር መጨመር እንችላለን። ይሄ አንድ ቴሌግራም ነው። ፌስቡክ ላይ ሄደን መለጠፍ እንችላለን። ኢንስታግራም ላይ ሄደን መለጠፍ እንችላለን። ከዚህ ውጪ ደግሞ ሊንክደን ላይም ቢሆን እንደዚሁ ማድረግ እንችላለን ማለት ነው። ለምሳሌ እኔ ይህንን እዚህ ጋር update አድርጌዋለሁ በራሴ ማለት ነው። Update አድርጌዋለሁ፣ upgrade አድርጌዋለሁ። ቴሌግራም ላይ ብቻ ሳይሆን ፌስቡክ ላይም ሄዶ እንዲለጥፍ፣ ሊንክደን ላይም እንደዚሁ ሄዶ እንዲለጥፍ፣ ከዛ ውጪ ደግሞ ጉግል ላይ ምን እንዲያደርግ አድርጌዋለሁ ማለት ነው። ጉግል ላይ ሄዶ እንደገና በተመሳሳይ post የተደረጉ ነገሮችን document እንዲያደርግልኝ Google Sheet ላይ setup ኡን አራዝሜዋለሁ ማለት ነው። እዚህ ጋር እንደምትመለከቱት መጀመሪያ የነበረው ቴሌግራም ነበረ። ይሄ ቴሌግራማችን ነው። ከዛ ውጭ ፌስቡክ እዚህ ጋር ጨምሬያለሁ፣ ሊንክደን ጨምሬያለሁ። ከዛ ውጭ ደግሞ Google Sheet እዚህ ጋር ጨምሬልታለሁ ማለት ነው። ስለዚህ ለየትኛውም አይነት ስራ፣ ለየትኛውም ነገር እዚህ ጋር ይህንን ነገር scale up ማድረግ እንችላለን ማለት ነው። ይህን ራሱ execute አድርጌ ማሳየት እችላለሁ። አሁን ይህን ከማድረጌ በፊት ግን ምን አደርጋለሁ? የቴሌግራሙን disable አደርገዋለሁ። ለምን? Already ስለሰራ ነው። ሁለት ጊዜ የተደረበ ነገር ተመሳሳይ ነገር post ከሚያደርግ እሱን እንዳይሰራው እዚህ ጋር ምን አደርጋለሁ? ቅድም እንዳሳየኋችሁ deactivate አደርገዋለሁ ማለት ነው። እንግዲህ ይህን deactivate አድርጌያለሁ። እዚህ ጋር save አደርጋለሁ። እንግዲህ ይህን ከማድረጋችን በፊት፣ execute ከማድረጋችን በፊት ላሳያችሁ። እዚህ ጋር ስንመጣ ይሄ Google Sheet ኡ ነው። Google Sheet ላይ እዚህ ጋር እስከ 10ኛው row ድረስ ነው ያለው። 11ኛው free እንደሆነ እዚህ ጋር እንመለከታለን ማለት ነው። ከዛ ፌስቡክ ላይ እንደዚሁ ዝም ብዬ ለ sample የሆነ ፌስቡክ እንትን አሳያችኋለሁ። ፌስቡክ ላይ እዚህ ጋር ስንመጣ Ethio AI Insight 2 የሚለው ላይ ከ16 ሰዓት በፊት ነው post የተደረገው latest ኡ ማለት ነው። ስለዚህ latest ኡ post የተደረገው ከ16 ሰዓት በፊት ነው ማለት ነው። ከዛ ውጪ ሊንክደን ላይ እንመጣለን። እዚህ ጋር አዲስ ሊንክደን ነው እዚህ ጋር create የተደረገው። እዚህ ሊንክደን ላይ ምንም አይነት post የለንም እዚህ ጋር እንደምትመለከቱት ማለት ነው። Execute ካደረግን በኋላ ግን automation ኑን እዚህ ጋር post ያደርጋል አያደርግም የሚለውን ደግሞ እንመለከታለን ማለት ነው። ስለዚህ ወደ workflow ይመለሳለሁ። እዚህ ጋር execute እለዋለሁ። እንግዲህ እንደምታዩት እየሰራ ነው። ያው አሁን እንግዲህ የት post እያደረገ ነው ማለት ነው። ፌስቡክ ላይ post ለማድረግ እየሰራ እንደሆነ እዚህ ጋር እንመለከታለን። የ AI ሞዴሉ ይሰራል። ፌስቡክ ላይ post አድርጌ ጨርሻለሁ ብሎናል። እዚህ ጋር እንደምትመለከቱት green አድርጎ tick አድርጎበታል። ከዛ ቀጥሎ ደግሞ የሚሆነው ምንድነው? እሱ Google Sheet ወይም ደግሞ ሊንክደን ይሆናል። ስለዚህ ሁለቱ ላይ ደግሞ አሁን ሊንክደን ላይም post አድርጌ ጨርሻለሁ ብሎናል። እንደምትመለከቱት Google Sheet ላይም እዚህ ጋር post አድርጌ ያለው ብሎ እዚህ ጋር ያሳየናል ማለት ነው። እንግዲህ አንድ ዜና ያንን ዜና የተለያየ ቦታ ላይ ሄዶ በተመሳሳይ ሰዓት እዚህ ጋር በሰከንድ እንኳን ብዙ ሰከንድ እንኳን አልፈጀበትም የተለያየ ቦታ ላይ post እንዳደረገ እዚህ ጋር ነግሮናል ማለት ነው። እስኪ መጀመሪያ ፌስቡክ ላይ እንምጣ። ፌስቡክ ላይ እንመጣና refresh እናደርገዋለን። እንደምትመለከቱት እዚህ ጋር post አድርጓል ማለት ነው። አያችሁ እዚህ ጋር የ368 ቢሊዮን in revenue የሚለው አዲስ ነው። ከአንድ ያው 1 minute ውስጥ ይለናል። ስለዚህ አሁን post የተደረገ ነው ማለት ነው። ካስታወሳችሁ ይሄንን ቴሌግራማችን ላይ ቅድም post ያደረግነው ተመሳሳይ ዜና ነው እዚህ ጋር ያደረገው ማለት ነው። ምክንያቱም በአንድ ቀን ውስጥ set ያደረግነው አንድ ዜና ሁሉም ላይ post እንዲያደርግ አድርገን ነው ማለት ነው። ስለዚህ እዚህ ጋር የተሳካ ስራ ሰርቷል። LinkedIn ላይ እንመጣለን። LinkedIn ላይ ስንመጣ እዚህ ጋር ምንም ነገር የለንም። ነገር ግን refresh ባደረገው እዚህ ጋር እስኪ እንመለከታለን። Refresh አደረገው፣ አያችሁ እዚህ ጋር post አድርጓል ማለት ነው። በ LinkedIn እንትኑ ስም ይኸው እዚህ ጋር እንደምትመለከቱት "Massive AI revenue opportunity identified" እና እዚህ ጋር ምን አደረገ? Post አድርገዋል ማለት ነው። እዚህ ጋር አያችሁ፣ even እዚህ ጋር እንደምትመለከቱት hashtag ኡን አስቀምጦለታል። ከዛ ውጭ ደግሞ እዚህ ጋር analysis ኡን link ም እዚህ ጋር በጥሩ መንገድ አስቀምጦልናል ማለት ነው። እና እንዳያችሁት እንግዲህ ሁሉም ቦታ በአንድ ጊዜ post እንዳደረገ እንመለከታለን። ከዛ ውጭ ደግሞ Google Sheet ላይ አድርጓል የሚለው ነገር ስንመለከት Google Sheet ላይ አላደረገም። Refresh እናድርገው፣ አላደረገም። ለምንድን ነው ያላደረገው የሚለውን ነገር ስንመለከት duplicate እንዳይሆን ማለት ነው። ይህንን ዜና መጀመሪያ ላይ ስንሰራ post አድርጎት ነበር። እዚኛው ላይ record አድርጎታል። ቴሌግራም ላይ እንትን ሲያደርግ እዚህ ጋር አድርጎት ነበር። አሁን ተመሳሳይ ዜና ስለሆነ፣ አንድ አይነት ዜና ስለሆነ ሁለቴ register አላደረገውም። ለምን? AI agent ስለሆነ ምን ያደርጋል? Memory አለው፣ ያስታውሳል ማለት ነው። ስለዚህ በዛ ምክንያት እዚህ ጋር 11ኛው row ላይ ተጨማሪ ነገር አላየንም። አሁንም ሄጄ ተመልሼ run ባደረገው እዚህ ጋር መጥቶ post አያደርግልንም። ለምን? Setup ሲደረግ duplicate እንዳያደርግ ተደርጎ ስለተሰራ ማለት ነው። እንግዲህ ይህንን በተሳካ መንገድ እንደሰራ እዚህ ጋር ተመልክተናል ማለት ነው። ፌስቡክ ላይ post አድርጓል እንደምትመለከቱት ራሱ ዜናው ነው። ነገር ግን ለፌስቡክ style ያደረገበት መንገድ የተለየ ነው። እዚህ ጋር መተን ደግሞ ስንመለከት፣ LinkedIn ላይ መተን ስንመለከት ለ LinkedIn እዚህ ጋር style ያደረገበት መንገድ ደግሞ ለ LinkedIn በሚመጥን መንገድ ነው እዚህ ጋር ያደረገው ማለት ነው። ከዛ ውጭ ደግሞ ቴሌግራም ላይም ሄደን ስንመለከት ቴሌግራም ላይ post ያደረገው በቴሌግራም style ነው የሰራው ማለት ነው። ስለዚህ እንግዲህ ሁለቱንም አሳይቻችኋለሁ ማለት ነው። Upgrade የተደረገውንም አሳይቻችኋለሁ። ለቴሌግራም ቻናል ላይ post የሚያደርገውን ደግሞ አብረን ሰርተናል ማለት ነው። እንግዲህ እዚህ ጋር የተጠቀምኩባቸውን መሰረታዊ የሚባሉ አንዳንድ ነገሮችን፣ አስፈላጊ የሚባሉ ነገሮችን በቴሌግራም ቻናላችን ላይ እዛ ላይ አስቀምጥላችኋለሁ ማለት ነው። እናንተም ከዛ ወስዳችሁ እኔ የተከተልኩትን step ተከትላችሁ ብትሰሩ ቴሌግራም፣ ፌስቡክ፣ ኢንስታግራም እንደውም የትኛውም አይነት ነገር ላይ በቀላሉ post የምታደርጓቸውን ነገሮች automate ማድረግ ትችላላችሁ ማለት ነው። ማንኛውንም አይነት አሁን ነገር automate ማድረግ እንደሚቻል እዚህ ጋር መመልከት እንችላለን ማለት ነው። መልካም፣ እንግዲህ ተመልካቾቻችን ዛሬ n8n ን በመጠቀም እንዴት አድርገን content creation ን በተለይ ደግሞ ዜና ፈልገን ዜናን filter አድርገን ያንን ዜና style አድርገን ቴሌግራም ገጽ ላይ በራሳችን ከምንሰራ ይልቅ automate አድርገን ራሱ automate ያደረግነው ነገር schedule በተደረገው መሰረት እንዴት እንደሚሰራ አብረን ተመልክተናል ማለት ነው። በዚህ ሂደት ውስጥ ተጨማሪ ሌሎች ነገሮችንም አይተናል። Docker ን ከየት እንደምናገኝ፣ Docker ን ተጠቅመን እንዴት አድርገን n8n ን እንዴት አድርገን install ወይም ደግሞ download እንደምናደርግ፣ ከዛ ውጭ ደግሞ ቴሌግራም ላይ ሄደን ቴሌግራም ላይ እንዴት አድርገን የቴሌግራም bot ኦችን መስራት create ማድረግ እንደምንችል፣ ከዛ ውጭ እንደዚሁ ደግሞ OpenRouter ላይ ሄደን እንዴት አድርገን የ AI model ነፃ API ማግኘት እንደምንችል በተመሳሳይ መንገድ ተመልክተናል ማለት ነው። በአጠቃላይ እንግዲህ ቴሌግራም ላይ ብቻ ሳይሆን ሌሎች content creation የሆኑ ነገሮችን እንደዚሁም ደግሞ የተለያየ ነገር ሊሆን ይችላል፣ ኢሜይል ሊሆን ይችላል፣ ማንኛውንም ነገር automate የምታደርጉበት tool እንደሆነ አብረን አይተናል ማለት ነው። እንግዲህ ለዛሬ ያዘጋጀነው ፕሮግራም ይሄንን ይመስላል። የተጠቀምኩባቸውን ወይም ደግሞ የተከተልናቸውም አንዳንድ step ኦች በቴሌግራም ገጻችን ላይ share አደርግላችኋለሁ። ምናልባት የዩቲዩብ ቻናሉን subscribe ካላደረጋችሁ ወደፊት የሚመጡ ቪዲዮዎች ቀድሞ እንዲደርሷችሁ ለማድረግ subscribe አድርጉ። የቴሌግራም ቻናላችንን join አድርጉ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።